ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬ ከታሪክ ማህደር በተሰኘ ፕሮግራማችን አንድ ፕሮግራም ወደ እናንተ ይዘን መጥተናል። የዛሬው ፕሮግራማችን የሚያጠነጥነው በኢትዮጵያ በተለይም በሰሜኑ ክፍል በርካታ ታሪኮች ተወርሰዋል ወይም ተፋልሰዋል። እነዚህን ታሪኮች በተመለከተ ወደ እናንተ መረጃዎች እናደርሳለን። እንደተለመደው ዘንድር አብሮኛለ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። እኔም የተለያዩ ጥያቄዎችን እያነሳው ከእሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ አክብሮት ግብዣችን ነው። ይዘንድር እንግዲህ በመግቢያ እንዳልኩት ዛሬ የምንወያይበት በኢትዮጵያ በተለይ በሰሜኑ ክፍል የተደረጉ የባህል ብረዛዎችን ወይም ዝርፊያዎችን በተመለከተ ይሆናል ማለት ነው። እንደ መግቢያም እንግዲህ ወደ ሰሜኑ ክፍል የነበሩ ህዝቦችና በተለይም ይህ የዛጉዌ ስርወ መንግስት ከወደቀ በኋላ የመጣው ሰለሞናዊ ስርዓት የፈጠራቸው ጫናዎችና የባህል ብረዛዎች አሉ። ባህሉን ከመበረዝና ከማጥፋት አልፎም የራሱ ለማድረግ ከፍተኛ ጥረት እያደረገበት ያለው ሁኔታ አለ። ምናልባትም በተመለከተ ለተመልካቾቻችን እንደ መግቢያ ሀሳብ ብትሰጥበትና የተከታዮችን ጥያቄዎች እያነሳው ውይይት ብናደርግባቸው ብዬ አስባለሁ። መቀጠል ትችላለን።
መልካም። እንግዲህ በኢትዮጵያ በተለይም በሰሜን ኢትዮጵያ በርካታ ታሪኮች ጠፍተዋል። ከታሪክ ጋር የተያያዙ እሴቶች ጠፍተዋል። ብዙዎችም ተዘርፈዋል። ከመጀመሪያ መሰረታቸው ተናግተው ወዳልሆነ ነገር ተቀይረው ያልሆነ አቅጣጫ ገብተው ሁሉ እናገኛቸዋለን። በተለይ ደግሞ የሰለሞን ስርወ መንግስት የተባለው የሴራ ስርዓት ከተመሰረተ ጊዜ ጀምሮ ብዙ ነገር ነው ያወደመው ኢትዮጵያ ውስጥ ማለት ነው። ኢትዮጵያ በቀደመው ኢትዮጵያዊነቷ ጸንታ እንዳትኖር ያወረዳት ስርወ መንግስት ቢኖር የሰለሞን ስርወ መንግስት የሚባል ነው። ብዙ ሰው እንደ ጥላቻ ይቆጥረዋል። ይሄን እንደዚህ ስንል አይ ይሄ ዝም ብሎ ለራሳቸው ሲሉ ነው ወይ የሆነ ነገር ለማድረግ ነው፣ sometimes ደግሞ አማራን ለማንቋሸሽ ነው፣ ለማጣጣል ለሚሉት አሉ። ይሄ አሁን የሰለሞን ስርወ መንግስት ጋር ከአማራ ጋር የሚያገናኘው ነገር ቢኖርም፣ እንዴት አድርጎ እንደተፈጠረ የሚታወቅ ነገር ቢኖርም፣ እንደ ስርዓት ግን የሰለሞን ስርወ መንግስት የሚባል ኢትዮጵያ ውስጥ ከተመሰረተ ጊዜ ጀምሮ ሀገር ሳይሆን ያቆየው በዛ ውስጥ የነበሩ በሀገሪቱ ውስጥ የነበሩ እሴቶችን፣ በተለይ ደግሞ ታሪካዊ እሴቶችን፣ ማህበራዊ እሴቶችን፣ ባህላዊ እሴቶችን፣ ሃይማኖታዊ እሴቶችን ሳይቀር ድምጥማጣቸውን አጥፍቶ አንድ አይነት የሆነ እሴት ለማሳደግ የጣረበት ሁኔታ ነበረ። ያ ደግሞ የቀደሙትን indigenous knowledge እንዲጠፋ አድርጓል። የቀደሙትን የአገር በቀል የሆኑ ጥበቦች እንዲጠፉ አድርጓል። ዛሬ ላይ ሆነን የአክሱም ስርወ መንግስት ዘመን የተሰሩ ስልጣኔዎች በምን እንደተሰሩ እንኳን ማወቅ አንችልም። ዛሬ ላይ ማለት ከማድነቅ አልፈህ ምንም አታደርግም። ዛጉዌም ላይ ብትሄድ የላሊበላን ህንፃዎች አይተህ ምንም ነገር ማድረግ አትችልም። አድንቀህ ከመሄድ ውጭ ማለት ነው። መመራመር እንኳን ማንችልበት ደረጃ ደርሰናል። አእምሯችን እዛ ደረጃ እንዳይደርስ ተደርጎ ወርደን ወርደን ታች ቀርተናል። ለምን ቢባል በነበረው ይሄ ከአንድ ቦታ አንዱን ቦታ እየዘመተ ህዝቦችን ሁልጊዜ መግደል፣ ስልጣኑን የማጽናት ሂደት ስንጋደል ነው የኖርነው። እሳቢያችን ሁልጊዜ ጦርነት ሲመጣ እንዴት አድርገን ራሳችን እንከላከላለን፣ ጦርነቱ ሲመጣ ንጉሱ ሲዘምትብን እንዴት አድርገን እንድናለን፣ ህፃናቶቻችን እንዴት እናተርፋለን ምናምን የሚል ነገር ነው እንጂ የምታስበው ልማት፣ እድገት፣ ብልጽግና ምናምን የሚባሉ ነገሮች የሉም። ከህዝቡ ሙጥጥ ብሎ የጠፋበት ዘመን ነው። የተወሰነ ጎንደር period ሲገባ እሱም ከቅማንቶች ጋር ተስማምተው ባደረጉት የጋራ ቃል ኪዳን ለተወሰነ ጊዜ ሰላም ሆኖ ቢቆይም በጣም በሚገርም ሁኔታ የዘመነ መሳፍንት የሚባል የድንቁርና ዘመን መጥቶ ብዙ ችግሮችን ፈጥሯል። እሱንም ማየት እንችላለን። እና በተለይ የሰለሞን ስርወ መንግስት የሚባለው ለእኔ በርካታ የታሪክ እንትኖች ምሁራንም የሚስማሙበት ነው። የኢትዮጵያን ብዙ ነገሮቿን አውድሟል። የሆነ መልካም ነገር የሚመስል ነገር ቢኖረውም ማለት ነው። ግን የኢትዮጵያን ብዙ ነገር ነው ያወደመው። ለምንድን ነው? ጠላትንና ምናምን ይሄ ወዳጅ ጠላት የሚል ነገር ፈጥሯል። በግዴታ ህዝቦችን እንትን ብሏል። በዛ መንገድ ብዙ ሰዎች እንዲገነጣጠሉ፣ አገር እንዲበተን ሁሉ አድርጓል። የቀረችውን እንኳን ማለት ነው። ያ ትልቁ ኢትዮጵያ ድሮ ፈርሶ አሁን የቀረችውን እንኳን ጅቡቲንም አሳጥቶናል፣ ኤርትራንም አሳጥቶናል። Even ሶማሊያ ምናምን የሚባለው እኮ it was part ነበረ። የለም፣ በርካታ ሀገሮች ከዚህ አሁን ኢትዮጵያ የሚባለው ክልል ውጭ የነበሩ ሀገሮች ነበሩ። ብዙ part የሱዳን part የኢትዮጵያ ክፍል ነው የነበረው። አሁን እነዛ ሁሉ አሳጥቶናል ይሄ ኃይል ማለት ነው። ለምን internal strength ን develop ከማድረግ ህዝቦችን እያሳደድክ በግድ የራስን ባህል ለመጫን፣ የራስን ቋንቋ ለመጫን የተሄደበት ነገር በሙሉ ደካማ የሆነች ኢትዮጵያ እንድትመሰረት ነው እንጂ ጠንካራ ኢትዮጵያ እንድትመሰረት አላደረገም። ያንን ማየት እንችላለን። የቀደሙ አገር በቀል ስልጣኔዎቻችን በዚህ ምክንያት በሙሉ በሚባል ደረጃ እንዳለ አምክኗቸዋል ወይም መክነዋል። በሚገርም ሁኔታ ዛሬ በድንቁርና ውስጥ ነው የምንኖረው።
በጣም የሚገርም አገር በቀል የሆኑ ቴክኖሎጂዎችን ጥበቦችን ሁሉ አጥፍቶብናል፣ ጠፍተዋል። ዛግዌ ቅዱስ ላሊበላ እንዴት አድርጎ ነው እነዛን ህንፃዎች የሰራቸው የሚለውም በምንም ተአምር ማስረጃ እናገኝም። ትንሽ የማጥረቢያ ቤተ ጊዮርጊስ አስቀምጠው ታገኛለህ። ያ ሁሉ ግን በዛ መጥረቢያ እንዳልተሰራ ግልጽ ነው። በቃ ማንም ሰው ያንን እውነት ብሎ ሊቀበል አይችልም። ትንሽዬ መጥረቢያ ምናምን አድርገህ ማለት ነው። ያን የሚያክል እንትኑ ራሱ ግንዛቤው፣ እውቀቱ፣ ጥበቡ አእምሮ ውስጥ ያለው ራሱ አሁን ከዚህ material ከሆኑት equipment ወጥተህ እውቀቱ ራሱ እሳቤው ያንን ማሰቡ በራሱ እንዴት እንደመጣ እንዴት እንደሆነ calculation ኑ ራሱ ማወቅ አልቻለም። Precision ኑ ራሱ ፍጹም የሆነ እንትኑ ይሄ angle ኦቹን መጠበቅ በሚገርም ሁኔታ ቅርጹ ፍጹም የሆነ ቅርጽ ነው ያለው። ያንን እንዴት አድርገው አወጡት ሳይዛባ? ያን እውቀት ያን ጥበብ ማወቅ አንችልም። አሁን ዛሬ ማግኘት አንችልም። የሰለሞን ስርወ መንግስት በዛጉዌ ስርወ መንግስት የነበሩትን ስልጣኔዎች ልክ ዛጉዌቹ አክሱምን የበለጠ አድርገው እንዳሳደጉት እነዚህኞችም የሰለሞን ስርወ መንግስት የሚባለው እሱን አሳድጎልን ቢሆን ኑሮ በጣም ጥሩ ነበረ። ግን አመሰራረቱ በደብተራ ስለሆነ ደብተራ ደግሞ ለከርሱ ነው እንጂ ለሌላ ነገር አይሰራም። ምንም አይነት የሚታይ ነገር እንዳይሰራ ነው የተደረገው። ከዛ በኋላ ማለት ህዝብን እየዞርክ በግዴታ ማጥመቅ፣ በግዴታ ማንነት ማስጣል፣ ቋንቋ ማስጣል ምናምን እንጂ የሚታይ የሚጨበጥ የሚዳሰስ ነገር አይደለም የሰሩት። ይህንን አምጣ ብትለው ልታመጣው አትችልም። እና እነዚህ ነገሮች በጣም ብዙ ችግሮች ፈጥረውብናል። በተለይ ደግሞ ድንቁርናን ተቋማዊ አድርገን ነው የመጣነው። እውነቱን ለመናገር አሁን በኢትዮጵያ ውስጥ የኢትዮጵያ ህዝብ በሚባል ደረጃ አብዛኛው ድንቁርና የምቾት ቀጠናው ነው። ከድንቁርና ውጣ ያልከው ቀን ጠመንጃ የሚያነሳበት ትውልድ ነው የፈጠርነው። ለምን? ድንቁርናው ነው የሚመቸው። በቃ በዛ የያዛትን በሬና ገበሬ እየተጓተተ የያዛትን የሆነች ነገር ይዞ ከዛ መውጣት አይፈልግም። የፈለገ ቢሆን ማለት ነው። ውጣ ስትለው ሌላ ችግር ነው የሚፈጥርብህ ማለት ነው። ይሄ ነው የድንቁርና ዞን የሚባለው። Ignorance zone ውስጥ ገብቶ እንዳይወጣ የሚሆን ትውልድ ተፈጥሯል። በዛ እንድንኖር ዛሬም ጠመንጃ ተሸክሞ ሱሪውን ቂጡን ምናምን በመርፌ ጠቃቅሞ ለብሶ ሲያቅራራ ሰው ሲገል ምናምን ነው የሚውለው። በጣም በሚያሳዝን ሁኔታ ይሄ ነው የድንቁርና ማለት። ከዚህ በላይ ድንቁርና የለም። ድንቁርና ህዝቦችን መግደል፣ እርስ በርስ መጋደል ምናምን ዋና መገለጫው ነው። ነገር ግን ከህዝቦች መካከል ሰላም ፈጥረህ በሰላም ሀገሪቱን ማኖርና እርስ በርስ ተዋደህ ወደ ስልጣኔ ማማ ከፍ ከፍ እያልክ መሄድ ይመስል ስትጋደል ትውላለህ። ሰው በዚህ መንገድ ብዙ ነገሮች እንደጠፉ መመልከት እንችላለን። ሌላው የውሸት ትርክቶችና ማንነቶችን ፈጥሯል የሰለሞን ስርወ መንግስት የሚባለው። ሲጀመር የሰለሞን ስርወ መንግስት የሚባለው አፈጣጠሩ fake ነው፣ ምንም የሌለ ማለት ነው። ቅንጣት የደም ጠብታ የለውም ከሰለሞን ዘር ምንም። ግን ሰለሞናዊ ነኝ ይላል። ሰለሞናዊ የሚለው ደግሞ ይሁዳዊ ነኝ ለማለት ነው የሚሞክረው የሚቃጣው ማለት ነው። አንድም የይሁዳ ደም ግን ኢትዮጵያ ውስጥ የለም። በየትኛውም የዲኤንኤ ምርመራ ልታረጋግጠው አትችልም። Even ከሰለሞን እንኳን ተወልዷል ብትል ሰለሞን ዝርያው ወደኋላ ስመጣ ከከነአን ወገኖች ጋር የተቀላቀለ ነው። Even እናቱ በርሳቤ ከነአናዊት ነች። ምንም ይሄንን እንትን ሊያስተባብሉት እንኳን አይችሉም። በአንድ ጎን ከነአናዊው ከነአን ተረግሟል የሚል ሌላ ነገር ትርክት ቢፈጥርም ግን አሁን በዛ እኔ በጣም ነው የሚያሳዝነኝ። መካከለኛ ምስራቅ ሲሆን የከነአን ዘር ብትሆን ቅዱስ ነህ ማለት ነው። እነሱ በሌላ በኩል የሚረግሙትን ማለት ነው። እንዲህ አይነት ነገሮች ሁሉ ተፈጥረው ሌላ ያልሆነ ትርክት ተፈጥሮልናል። Even እዚህ ሀገር ውስጥ የነበሩ ህዝቦች ሌላ ትርክት እንዲፈጠርላቸው ተደረጉ። በህገ ልቦና ጸንተው የነበሩትን የቀደሙ ህዝቦች ከሰሎሞን ጋር ተወለድን ለሚለው ትርክት ሲፈጥሩ ንግስት ማክዳ ዘንዶ ታመልክ ነበር፣ የዘንዶ ደም ተረጭቷት እግሯ ላይ ቀንድ ነበረ ምናምን። በጣም የሚያሳዝን እኮ ነው። በአንዱ አምላክ በእግዚአብሔር በይደራ ጸንተው የነበሩ ህዝቦች ናቸው። ጥበብ ልትመራመር ወደ ሰሎሞን የሄደችበት ምክንያት ለዛ ነው። ጥበብን የፈለገችው። ጥበብ ደግሞ እግዚአብሔር ነው። ጥበብ እግዚአብሔርን መፍራት ነው፣ ሌላ አይደለም። ያንን ልትማር ነው የሄደችው እንጂ ልጅ ወልዳ ልትመጣ አይደለም። መውለድ የምትችልበት ሁኔታ አልነበረም እሱ። ምክንያቱም በድንግልና ተነግሳ በድንግልና ነው የምትሞተው እንጂ ልጅ ልትወልድ አትችልም። ከወለደ ስርዓተ መንግስቱን ታፈርሳለች፣ ትቀጣለች። እሷ ልትገደልም ሁሉ ትችላለች፣ ቅጣቱ ከባድ ስለሆነ ማለት ያን አላደረገችም። ግን በዛ ትርክት ተፈጥሮልን ሌሎች ህዝቦች ደግሞ እንደቆሸሹ የዲቃላ ዘር የምናምን እየተደረጉ የተሳደዱበት መንገድ በጣም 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 አሳዛኝ አሳዛኝ ነው። በሚገርም ሁኔታ ከሰለሞን ዘር ነን የመጣን እያሉ እነዚህ ነገደ እስራኤል ነን ብለው የሚያስቡ ከ12ቱ ነገደ እስራኤል ውስጥ ነን የሚሉ ቤተ እስራኤላውያንም ሲገሉ ነው የኖሩት። ፍላጎቱ እዚህ ጋር የግል ፍላጎት እንጂ የዘር ምናምን አይደለም። ፖለቲካው ነው እንደዛ የሚያደርጋቸው። ያንን ማየት እንችላለን። ሃይማኖት መንግስተ ሰማያት ማስገቢያ ከመሆን አልፎ ምድራዊ መንግስት ማስገቢያ ሆነ። ምክንያቱም ምንድን ነው እሱ ተጠምቀህ ክርስቶስ ሆነህ የሰማይን መንግስት የክርስቶስን መንግስት ከመውረስ ይልቅ ተጠምቀህ አማራ ሆነህ እነ ተክለ ሃይማኖት የፈጠሩትን የሰለሞን ስርወ መንግስት መቀላቀያ ሆነ። ሰለሞናዊ የምትባልበት ሆነ። ምድራዊ መንግስት የምትወርስበት ሆነ። በዚህ ምክንያት ማንም ክርስትናን የተቀበለ ሃይማኖት አይሰበክም። በቃ ተቀብሏል፣ የንጉስ ሃይማኖት ነው፣ ማንም መጥቶ አይወስደውም። ግን ሰይጣን እንደሚወስደው ይህንን አሳምሮ ማወቅ ነበረባቸው እና በዚህ መንገድ ህዝቡን ራሱ መንፈሳዊ ድንቁርና ውስጥ ከተውት ነው የኖሩት። በፍጹም መንፈሳዊ ድንቁርና ማለት እንትን ይሄ ደብተራው ምናምን የሚለውን እሺ በጄ ብሎ እንዲቀበል አድርገውት ነው የሄዱት። በቃ ተጨፍኖ ማለት ነው። ዝም ብሎ የሆነ ነገር የሚሆን አሜን ብለህ ትቀበላለህ። አገዎቹን ቋንቋ ያስተማራቸው ሰይጣን ነው ሲል አሜን ትላለህ። የቅማንቱ ቋንቋ የወፍ ቋንቋ ነው ብሎ ጽፎልህ ሲመጣ አሜን ትላለህ። ለቅማንት እንደዚህ እንደዚህ ብሎ ሰድቦ ሲመጣ አሜን ትላለህ። ጋላ፣ ሻንቅላ፣ ጉዴላ፣ ቆንዴላ ቅማንት አይጸድቅም መንግስተ ሰማያት አይገባም ሲል አሜን ትላለህ። እንዲሁን ነው የመጣ ነው። መንግስተ ሰማያት የሚያስገባን እዚህ መሬት ያለው ይሄ ስልጣን ፈላጊው ደብተራ ሆነ። እንዲህ ዝም ብሎ እየተረከልን እየጻፈልን ማለት ነው። እሱ እኮ መግባቱን ራሱ አያውቅም። መንግስተ ሰማያት ይግባ አይግባ አያውቅም። እሱ ራሱ እንደዛ የሚጽፍልን ማለት ነው። በፍጹም አያውቅም። ቢያውቅ ኖሮ ይሄንን አያደርግም ነበረ። በፍጹም የሚያውቅ ሰው መንግስተ ሰማያት መግባቱ የሚያውቅ ሰው ይሄን አያደርግም። ለሌሎች ህዝቦች ይጸልያል፣ ይጾማል፣ ይሰግዳል፣ ያስተምራቸዋል እንጂ እንዲህ ተጨፍነ ዝም ብለህ ህዝብ ዘር ለይተህ አታሳድብ። ፖለቲካ ስለሆነ ነው ዋናው ዓላማው። እና በዛ መንገድ ሃይማኖት መሰረታዊ እንትኑን የተቋቋመለትን ጎል እንዳይሰራ ተደረገ፣ እንዳይፈጽም ተደረገ። ሃይማኖት ዋና ስራው integration ነው። ከእንትን አንጻር፣ ከ social institution አንጻር ስትመለከተው integrate ማድረግ ነው። ህዝቦች disintegrate እንዲያደርግ ነው ያደረጉት። ግን ኢትዮጵያ ውስጥ ሃይማኖት ማለት አንዱን ትገልበታለህ፣ አንዱን ትሸልምበታለህ። በዛ ምክንያት የጥላቻ ምናምን እያደገ እንዲመጣ ነው ያደረገው ማለት ነው። በህዝቦች መካከል ጥርጣሬ፣ ጠላትነት፣ ብቀላና ቂም የመሳሰሉት እንዲፈጠሩ አድርጓል። እስከ ዛሬ ያቀጥሏል። እስከ ዛሬ ማለት ነው። ምክንያቱም በዛ ስርወ መንግስት ዘመን ሲሰደብ ምን ምን ሲጻፍ የነበረው ነገር በሙሉ በህዝቦች መካከል ልዩነት እንዲፈጠር አድርጓል። እነሱና እኛ የሚል ነገር ተፈጥሮ በኢትዮጵያዊነታችን እንኳን እኩል treat እንዳንደረግ፣ ወደ እኩልነት ልትመጣ ስትል ደግሞ no አንተ አትመጣም የሚባል ነገር፣ ሌላው ደግሞ ግማሹን ህዝብ ባሪያ አድርጎ ሲሸጥበት የነበረ ነው። ይሄ ጥላቻን እንትን ማለት አይደለም፣ reality ስለሆነ ነው፣ እውነቱ መነገር ስላለበት ነው። So ይሄንን ማየት በጣም ጠቃሚ ነው። ዛሬ የገባንበት ቀውስ ከዚህ የሰለሞንነት ድንቁርና የመነጨ ያ ቀውስ ማለት ነው። ከዛ የመጣ እኮ ነው፣ ሌላ ነገር የለው። አሁን በሰለሞን ስርወ መንግስት ተሸፍኖ የመጣው fake ኡ፣ በ fake የመጣው elite ያን የ fake identity ለማስቀጠል ብሎ መከራው ነው ያለ። ሌላው ደግሞ no ያነ ተመልሶ ከመጣን እንደገና ይጨፈልቀናል በሚል seriously ይቃወማል። በዚህ መንገድ ሀገሪቱ አሁን እየፈረሰች ከቀጠለ ማለት ነው። የሰለሞን ስርወ መንግስት የሚባለው ሀገር ከመገንባት ይልቅ ራሱን ሲገነባ፣ የራሱን ስልጣን ከፍ ከፍ ሲያደርግ፣ ህዝቦችን ሲጨፈልቅ ስለኖረ ሀገር ነው ያፈረሰው። ምንም ያቆመልን ያቆየልን ጠንካራ ሀገር የለም። ጠንካራ ሀገር ማለት በእውቀት የበለጸገ፣ በሳይንስ ያደገ፣ በቴክኖሎጂ ያደገ፣ ቀድሞ ከዓለም እንደተፈጠረ ለዓለም ግንባር ቀደም የሆነ ኢኮኖሚ የሚያሳይ ማለት ነው። ትናንት እንኳን ቻይና በቅርብ ጊዜ በዚህ በሶሻሊስት አብዮት በጀመረችው ለውጥ የት እንደደረሰች አስብ። ዛሬ ከዓለም ቁንጮ ደርሳለች። አሁን የዓለምን የኢኮኖሚ ምናምን ሁሉ ልትቆጣጠረው በቅርቡ ማለት ነው። Almost ተቆጣጥረዋለች ማለት ትችላለህ። በቴክኖሎጂ በምን በምን። እኛ ጋር ግን ዛሬ እዛው እንፏቀቃለን። በበሬና ገበሬ ነው የምንጓተተው። አብዛኛው ገበሬ የሚጠቀመው የአህያ ጭነት ነው። አህያ ጭኖ ነው የሚንቀሳቀሰው። መኪና በአግባቡ እንኳን የለን። በዛ ላይ ደግሞ እርስ በርስ እንፋጃለን። ድንቁርና ማለት ነው። በጭካኔ መገዳደል ራሱ ጭካኔያዊ የሆነ ግድያ በሰሎሞን ስርወ መንግስት የመጣ ነው። አንዱ ህዝብ እንዲፈራውና እንዲያምነው ተብሎ በጭካኔ ሲገደል እንደነበረ ስለምናውቅ ከነቤቱ ያቃጥሉታል። እንደዛ ነው የመጣው። ዛሬም እሱ ነው የሚደረገው በሚያሳዝን ሁኔታ ማለት ነው። እና የቀደሙ ህዝቦችን ባህላዊና ማህበራዊ እሴቶች በመዝረፍ የራሳቸው ለማድረግ ብዙ ነው የተጣረው፣ ብዙ ነው እንትን ያደረጉት ያንን የ fake identity ለማስቀጠል ተብሎ የተደረገው ማለት ነው። ለሰለሞን ስርወ መንግስት ይመቻል የተባለ የተፈጠረው identity ወይም ማንነት እንዲቀጥል ለማድረግ የሌሎች ህዝቦች መጥፋት ነበረባቸው፣ መጥፋት ነበረበት። በተለይ እነዛ የቀደሙ የተቀየሩ ህዝቦች እና ሳይጠፉ የቀሩት የዛ የተቀየረው ህዝብ እንትኖቹ ትራፊዎቹ ራሱ እስከ መጨረሻው እንዲጠፉ ፍዳቸው ነው ያሉ ማለት ነው። ዛሬ ድረስ ያንን እያደረጉ እናገኛለን። ዛሬም ይህንን ቀጥለውበታል ማለት ነው። የአማራ ክልል መንግስት እውነተኛ ታሪኮችን እያዛባ የሐሰት ትርክት እየፈጠረ ነው። የዛ extension ማለት ነው። ያ የሰለሞን ስርወ መንግስት ድንቁርና ዛሬም እንደዛ እያደረገ ነው። የቅማንት የሆኑትን፣ የአገው የሆነውን፣ የሌሎችም የሆኑትን ባህል እየዋጠ የራሱ ለማድረግ ትርክት ሁሉ ፈጥሮ ሚዲያ ያለኝ ብሎ ማለት ነው እንደፈለገ እያደረገ ነው። ብዙ ሰው ይህንን አይረዳውም። በቃ ይሄ መብት ይከበር ምናምን እያለ ይጮሃል። ብዙ ሰው መብት የሚከበረው እሴቶች ሲጠበቁ ነው። እሴቶችን ቀስ አድርገው ካጠፋብህ በኋላ ምን አለ? የአማራን እሴት ነው የምትይዘው።
ከዛ በኋላ የጠፋው እሴት ምን ታደርገዋለህ? በምን ታመጣዋለህ? ልትመልሱ አትችልም። እና ብዙ የአገው ልሂቅም በለው ምናምኑ ይሄኛው ዝም ብሎ የማይረባ የቲክቶክ እና የእንትን የማህበራዊ ሚዲያ ፖለቲካ ላይ ተጠምዶ እርስ በርሱ ምናምን ሲናቆር እንትን ይላል እንጂ strategically አስቦ እሴቶቹን፣ ባህሉን፣ ወጉን የሚጠብቅበት ስራ እየሰራ አይደለም። ማንም በለው ማንም በለው ሰው ቅማንቱም አካባቢ ብዙ የሚቀረን ነገር አለ፣ መታገል ያለብን ገና ማለት ነው። እነዚህን መረዳት ያስፈልጋል። ምናልባት በኋላ ወደ መፍትሄው ስመጣ ብዙ ላነሳ እችላለሁ። Thank you።
መልካም ይዘንድር፣ በተለይ እነዚህን ባህሎች እና እሴቶች ለማጥፋት የተሄደበትን ርቀት፣ በተለይም የሰለሞን ስርወ መንግስት የሚባለው ኢትዮጵያ ውስጥ ከተመሰረተ በኋላ ይዞት የመጣውን ችግርና ያጠፋቸውን በምን መንገድ እያጠፋቸው እንደመጣ አንስተሃል። በተለይም ደግሞ የዚህ ስርወ መንግስት ወይም የዚህ ስርዓት ተከታይ ወይም የዚህ ስርዓት አቀንቃኝ መሰረታዊ ችግሩ ምንድን ነው? የሆነን ባህል መዝረፍ ሲፈልግ ባለቤቱን ወይ ያጠፋዋል፣ ወይ ያሳደዋል፣ ወይ ይገለዋል፣ ወይ ደግሞ ስሙን ያጠፋዋል፣ ወይ ያሸማቀዋል። በዛ መንገድ ነው። አሁን ባህል ይወራረሳል። በነገራችን ላይ አሁን ባህል መወራረስ ይችላል፣ ግን ለባለቤቱ እውቅና ሰጥተህ ነው ሊሆን የሚችለው። ከዚህ ጋር ግን ይህ የሰለሞን ስርወ መንግስት የሚባለው totally ቅድም ስትል እንደነበረው fake ስለነበረ totally የሌላውን deny አድርጎ ለራሱ ማድረግና የዛን ባለቤት ማጥፋት ነው። ያጠፋበትን መንገድ በቀጣይ ታነሳዋለህ ብዬ አስባለሁ። በተለይም በሃይማኖት ሽፋን እየተጠቀመበት የሄደበት መንገድ ቅድም አንስተዋል። እሱ በጣም አስቸጋሪውና በተለይ በተለይ የባህሉን የእሴቱን ባለቤቶች ያጠፋበት፣ አሁን ስታስበው በየጊዜው የህዝብ ቁጥር መጨመር በነበረበት ጊዜ እንኳን አሁን ህዝቡ የእሴቱ ወይም የባህሉ ባለቤት ቁጥሩ እየቀነሰ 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 የሄደበት ሁኔታ፣ እንደውም አንዳንዱ የዚህ ቡድን አባል ተገዶ የዚህ ቡድን አባል ወደ መሆን የሄደበት ጊዜ ነበረ። አሁንም ያ ነገር እንዲመጣ ተመልሶ ሙሉ ለሙሉ የዚህ ታሪክ ባለቤት እንዲጠፋ እየተሰራ ያለበት ሁኔታ አለ። በቀጣይ ታነሳዋለህ ብዬ አስባለሁ። ምናልባት አሁን እንግዲህ ወደ ሰለሞናዊ ስርወ መንግስት ነው የምንገባው በስፋት፣ እሱ ስለሆነ ይህን ባህል እና እሴት እያጠፋውም የመጣው፣ አሁንም ከዚህ ስራው ስላልተቆጠበ ልጆቻቸው፣ የልጅ ልጆቻቸው የአባቶቻችን ታሪክ እንደግማለን የሚሉት የትግላቸው አንዱ አካልም ባህልን፣ እሴትን፣ ቋንቋን፣ የዛን ማህበረሰብ መገለጫ የሆኑትን ነገሮች በሙሉ ወይ ለራሱ መውሰድ ነው፣ ወይ ማጥፋት ነው፣ ወይ ደግሞ እንድጥለው ማድረግ ነው። እያሸማቀቀም እየሰደበም በሃይማኖትም በፖለቲካም በማህበራዊ ህይወትም ቢሆን። እና ከዚህ አንጻር ይህ አሁን ሰለሞናዊ ስርወ መንግስት በሰለሞናዊ ስርዓትና እሱን ተከትሎ በመጣው የታሪክ ሽሚያ ወይም ዝርፊያ ባህላዊ እሴቶች ተዘርፈዋል፣ ጠፍተዋል እያልን እያነሳን ነበርና ምናልባት ለተመልካቾቻችን ግልጽ ለማድረግ እነዚህ ባህሎችና እሴቶች የተዘረፉት ከማን ነው የሚለውን ብናነሳ መልካም ነው። የብዙዎች ጥያቄ ሊሆን የሚችለው ሀሜትን ብቻ እንዳይሆን እንደ ማሳያ የእነማን ባህል ነው የተዘረፈው፣ የየትኛው ህዝብ ባህል ነው የተዘረፈው፣ የተዘረፉት ባህሎች ምንድን ናቸው የሚለውን ምናልባት አያይዘም ይህ ኃይል ቅድም ስታነሳ እንደነበረው አሁንም ይህን ዝርፊያውን አጠናክሮ የቀጠለበት ሁኔታ አለ። እሱንም ማንሳት እንችላለን ብዬ አስባለሁ። በቀጣይ ጥያቄ ማንሳት እንችላለን። ምናልባት ግን የትኞቹ ባህል ነው እየተዘረፉ የመጡት፣ አሁንስ እየተዘረፉ ያሉት የሚለውን ወደ አንተ ላምጣው።
በሰለሞን ስርዓትና ተከትሎ በመጣው ሌላው እንግዲህ የታሪክ ቀውስ ምን ምን ማህበራዊ እና ባህላዊ እሴቶች፣ ሌሎችም እሴቶች፣ እነዚህ ብቻ ሳይሆን ሌሎችም እሴቶች ተዘርፈዋል፣ ከነማን ተዘረፉ የሚለውን ነገር ማንሳት እንችላለን። እንግዲህ መሰረታዊ ነገር ምንድን ነው መሰለ፣ አሁን ወደ እንትን ነው የምንመጣው፣ ወደ 13ኛው መቶ ክፍለ ዘመን ነው የምትመጣው። በ3ኛው መቶ ክፍለ ዘመን በአክሱም ስርወ መንግስት የነበረው እዛ የነበረውን የህገ ልቦናም የህገ ኦሪትም እምነት የሚከተል የነበረ የሰፊው የቅማንት ህዝብ እንዲፈርስ ለመጀመሪያ ጊዜ የተሰራው እዛ ላይ ነው፣ አክሱም ላይ ነው። ዋናው መነሻው ጎንደር ቢሆንም አክሱም ደግሞ የንግስና ማዕከል ስለነበረ፣ እዛ ጋር የንበረሙ መቀመጫ ስለነበረ ማለት ነው፣ ስለነበረ እዛ አካባቢ ነው በርካታ እንትኖች የነበሩት። በኋላ ያ ህዝብ ላይ የተደረገው እንትን ማለት ነው ጫና፣ በግዴታ ሃይማኖትን የመቀየር፣ ማንነቱን እንዲቀይር አይነት force የተደረገው፣ በተለይ ሃይማኖት ቀይሩ ሲባል የተፈጠረው ነገር ነው ብዙን ነገር ያዛባው ማለት ነው። ያን ጊዜ ወደዚህኛው ሃይማኖት ወደዚህኛው ማንነት ትመጣላችሁ የሚባል ሌላ ማንነት የለም። Existing ቅማንት ሃይማኖትን ቀይር ነው የተባለው። ቤተ እስራኤላዊ ነን ያሉትም ሕገ ልቦና የሚከተሉትም ሃይማኖታችሁን ቀይሩና የንጉስ ሁኑ ነው። በቃ የንጉሱ ክርስቲያን ሁኑ ነው። አንሆንም ብለዋል። በጣም ብዙ አልሆንም እምቢ ያለ ግን እሺ ያለው እዛው ቀረ። እምቢ ያለው ወደ ተለያየ ቦታ ተበትኗል ማለት። ከዛ ጊዜ ጀምሮ ነው ብዙ ችግሮች የተፈጠሩበት በዚህ ህዝብ ላይ ማለት ሰው የነበረው ጥንቱ ታላቁ የቅማንት ህዝብ ነው። ብዙ ሰው አሁን ቅማንትን ጎንደር ከባቢ ስለሚያገኘው በቃ ይሄማ ምን ዝም ብሎ ነው ከግብፅ የመጣ። አንዳንዱ እንደውም ምንድን ነው ፌስቡክ ሁሉ ሲጽፉ አይቻለሁ። ምንድን ነው ወደ ኬሜትነቱ እንልከዋለን ወደ ግብፅ ማለት ነው። እንግዲህ ኬሜት civilization Egypt ነው የነበረው፣ ወደ ግብፅ እንልከዋለን ይላል። እኛን ብትልከን አማራ ውስጥ ያለው ቅማንት ምን ታደርገዋለህ? አሁን ያለው እኛ የመብት ጥያቄ የሚጠይቀው ቅማንት ጎንደር ላይ ያለ ብትጨፈጭፈው ብታጠፋው፣ ከዚህ በኋላ እኮ እሳቱ ተለኩሷል። እውነቱን ለመናገር እሳቱ ተለኩሷል። አማራው ያ ቃል በደንብ አድርጎ አሁን ቅማንትነቱን አስረዳ ነው እኮ ተማራ እኮ። እኔ አሁን የሚገርመኝ ነገር ማለት ነው ዛሬ ላይ ራሱ ነግቶባቸው ቅማንትን ወደ ግብፅ እንልከዋለን፣ የኬሜትነቱ የኬሜት civilization ነው Egypt ነው የሰለጠ እንትን ያደረገው ምናምን ወደዛ እንልከዋለን ይላል። በጣም ያሳዝናል አንዳንዴ ማለት ነው። ይሄ እንትኑን ነው የሚያሳየ ምን ያክል ቅማንት ሲጨቆን ሲረገጥ እንደነበረ፣ አንሶ አንሶ ማሽሾ ማሽሾ የሆነ ቦታ እንደቀረ ነው እንጂ በተለያየ ቦታ የሆነ ቦታ አማራ ክልል ውስጥ ልዩ ልዩ ቦታዎች ታገኛቸዋል። Even ትግራይም ሌላም ታገኛለህ። ቅማንት ራሱን ደብቆም ቢሆን አለ ይታወቃል። Even እዛ ያሉ ሰዎች ያውቃሉ እኮ እነማን ቅማንት still እስካሁን እንዳልጣሉ ማንነታቸው ማለት የጣሉት ደግሞ ይታወቃሉ። እነሱ በጠላትነት ተነስተው ቅማንትን መፈረጅ ምናምን የሚሰሩት እንደዛ እንዳሉ እናውቃለን። ይሄ እውነታ ነው። ምንም እንትን የሚደረግ የለም። የቀደመ ቅማንት ደግሞ በአክሱም ስርወ መንግስት በተደረገው በዛ ምክንያት ወደ ተለያየ ነገር እየተከፋፈለ እየተከፋፈለ መጥቷል። ወደ ተለያየ ህዝብ አዳዲስ ማንነቶች እየተፈጠሩ መጡ። ሲበታተን እሴቶችም አብረው እየተበታተኑ መጡ። በዓላትም ራሱ አብረው እየተበታተኑ መጡ። ቅማንቱ ግን ወደ ጎንደር የመጣው ዋና እንትኑን ይዞ እንዳለ ነው። የድሮውን ከኖህ ዘመን ከአዳም የመጣውን ከኖህ የተረከበውን እንዳለ እንደያዘው እሴቶቹን እንደያዘ ነው የመጣው። የነ መልከ ጼዴቅን ስርዓት እንደያዘው ነው። እነ አይነር ማለት ነው። አይነር ነው መልከ ጼዴቅ ቀዳማዊ የሚባለው፣ እሱን እንደያዘ ነው የመጣው ቅማንቱ ማለት ነው። የእነንተላ ባለቤት ይዞት እዚሁ እሱን ጠብቆታል እስከ ዛሬ ማለት ነው በሚያስገርም ሁኔታ። ነገር ግን ብዙ ጫናዎች ተደርሶበት እየጣላቸው የመጡ አሉ። እነዛ እየጣሉ የመጡት በተለያየ ምክንያት ወደ በእርምጃ ተወስዶባቸዋል። አሁን ቅድም አንድ ነገር አንስተሃል። ይወረሳል ምናምን አሁን ለመውረስ ይታገላሉ። በጣም የሚያሳዝነው አሁን ይሄ ሻደ፣ አሸንድዬ፣ ሶለል ምናምን ሌላ ኢሸንዲ ምናምን የሚባለው ለማጥፋት ሲታገሉት የኖረ ግን ሳይጠፋ ስለቀረ በዚህ ዘመን ጎልቶ ስለወጣ የራሳቸው ለማድረግ የታገሉት እኮ ነው። ሳይጠፋ ቀርቶ ማለት ታግለው ታግለው አልጠፋላቸው ብሎ ማለት ነው። ማጥፋት ነበረባቸው። ይሄን ሳይሆን ሲቀር ነው አሁን ተቀብለው ደግሞ Amharanized ለማድረግ ማለት ነው። ህዝቡን Amharanized አድርገው አማራ ነው እንዳሉት አሁን ደግሞ እንትኑ የቀሩ ባህላት ራሱ Amharanized አድርገህ የአማራ ባህል ታደርገዋለህ፣ የአማራ ክልል ብለህ የሚራመዱበት መንገድ በጣም ብዙ ነው። አነሳቸዋለሁ ቴክኒኩን በኋላ። Okay፣ እንግዲህ ልዩ ልዩ ባህላዊ በዓላት ገጽታቸው ተሰርዞ ተወስዷል። ለምሳሌ የደመራ በዓል የሚባል በቅማንት ህዝብ ዘንድ ጥቅምት 17 ነው፣ በህገ ልቦና የሚከተለው ማለት ነው። ጥቅምት 17 የክረምቱ ዘመን ያልቅና በጋው የሚጀምርበት ነው። ውሃ በሙሉ በሙሉ የሚጎልበት ነው። ስለዚህ ሰው መጠያየቅ አለበት። ለመጠያየቅ የደመራ ሰዓት ተሰርቷል። ምንድነው? በየመንደሩ ደመራ ይለኩሳሉ። የመልካም ምኞት መግለጫቸው ነው። እንዴት ከረማችሁ የሚሉበት ነው። ዘመድ ከዘመድ የሚገናኝበት ጊዜ ነው። ያ የደመራ በዓል ማለት ነው። ትውፊቱ እንትን የመጀመሪያ ቅዳሴ የሚፈጸምበት ነው ዋናው ማለት ነው። የደመራ ስርዓቱ ደመር ማለት ደመረ ማለት ነው። ደመራ ማለት የሚደምር ደማሪ ማለት ነው። የሚደምር ማለት ነው። ህዝቡ ተበታትኖ በክረምቱ ዶፍ ምክንያት ተለያይቶ የነበረው በአንድ ላይ የሚሰባሰብበት ማለት ነው። ተሰባስቦ የሚጸልይበት የዛ ጊዜ ነው ጸሎት የሚከፈተው። ሰኔ 30 የተዘጋው ጥቅምት 17 ነው የሚከፈተው እንትኑ ቅዳሴ ማለት ነው። ያኔ የመጀመሪያ ቅዳሴ ይቀድሳል። ህዝቡ ከቅዳሴው ይሳተፋል፣ በረከት ይቆርባል ማለት ነው። ከቅዳሴው በረከት ይሳተፋል፣ በጋው ይባረክለታል። መጻ ነው እንግዲህ የክረምቱ ሰኔ ላይ ስለተባረከ በቂ ነው። አሁን ደግሞ ጥቅምት በኋላ እንትኑ አዝርዕቱ ማለት መልካም ዘር ፍሬ እንዲያፈራ፣ ፍሬው መልካም እንዲሆን፣ የጤና አዝመራ እንዲሆን፣ የጤና እህል እንዲሆን ወደ ጎተራ የሚገባው የሚታጨደው እሱን ነው የሚጸልዩት ማለት ነው። ያንን ስርዓት ወስደው ወዴት አመጡት? ወደ መስከረም አመጡትና መስቀል አሉት። የመስቀል ስርዓት ይሉታል። በጎንደር የደመራ ምናምን ዛሬ ደመራ ብለው ያወሩታል። ምክንያቱም ሙሉ በሙሉ ወስደውታላ። ጥቅምት 17 የሚከበር ደመራ የሚባል የለም። ቅማንት በግድ አስገድደው ወደ መስከረም አምጥተውታል። ከዚያ ሆና ምን ታደርጋለህ? ምንም አታደርግም። ግን የደመራ ስርዓቱ አለ still መስከረምም ቢሆን ይሄ ተወስዷል። መዘረፉም በግልጽ ማየት ነው። ደመራ ሚል በግዕዝ ወይ በአማርኛ ምንድን ነው ብላችሁ ጠይቁ። ደመረ ብሎ ደመረ ምናምን አይነት ነገር ሊያመጣው ካልሆነ እሱም ብትለው ደመራ ሚል አይወጣም እዛ ውስጥ በፍጹም ደመራ ሚል እንትን ማውጣት አይችልም፣ በርባታው ማለት ነው። ዝሮ ዝሮ ይሄ የቅማንቶች ነው። ይህንን ማየት እንችላለን። የትም ቦታ የቅማንት ምድር ሂዶ የማረጋገጥ ነው። ሌላው በጣም የሚገርም ትልቅ በዓል ነበረ። የመልከጸዴቅ ቀዳማዊ ሚስት እንተላ በእሷ ስም የተሰየመ የእንተላ ድግና አለ፣ ትክል ድንጋይ አካባቢ ማለት ነው።
የኢንተላ ድግና በዓመት የሚቀደስባቸው እንትኖች አሉ። አንደኛው የሽምኩላው ጊዜ ነው። በጣም ትልቅ ቅዳሴ ነው የሚቀደስበት። ሁለተኛ ደግሞ ትልቅ ክብር ያለው እንትና ፋዛን የሚባለው ነው። ፋዛን ማለት የልምላሜ ነው። በየቤቱ ንፍሮ የሚቀቀልበት በዓል ነው። ቅዳሴ ከተቀደሰ በኋላ በየቤቱ ንፍሮ ይቀቀላል። መቼ? ግንቦት 1 ፋዛን ነው የሚባለው። አሁን ንፍሮውንም በዓሉንም ወሰዱት፣ ግንቦት ልደት አደረጉት። ንፍሮውም የዛ የግንቦት ልደታ ሆነ። ትርክት ፈጠሩለት። ምን አሉት? አይ እመቤታችን ስትወለድ በሊባኖስ ተራራ ሂዳ ንፍሮ እየቀቀሉ ምናምን ምናምን። ያ እኮ እውነት ይሁን ውሸት ይሁን ምንም ምንም የምናውቀው ነገር የለም። ትርክት ይፈጥሩልና ይሄንን ይጽፉልሃል። በቃ accept ታደርጋለህ። ሌላ ምርጫ የለም። የአንተ ይወሰድብሃል ማለት ነው። የንፍሮ ስርዓቱም everything ነው የሚወሰደው። ያ ስርዓት ትልቅ በዓል ነበረ። በተለይ ደግሞ በዚህ በጎንደር ዙሪያ በላይ አርማጭሆ even ጭልጋም ድረስ የነበረ ትልቅ በዓል ነበረ እስከ ቅርብ ጊዜ ማለት። ዛሬ በቅማንት ምድር ብትሄድ የመባቻ እየተባለ የሁል ጊዜ ንፍሮ ይቀቀላል። ከውጭ ነው። በወሩ በገባ አንድ መባቻ እየተባለ ንፍሮ ይቀቅላሉ። የጥንት ሰዎች እንደዛ ያደርጋሉ። ሁልጊዜ የመባቻ ንፍሮ ተብሎ ማለት ነው። Almost ይሄ ጠፍቷል። አሁን ይከበራል ነው። ግንቦት ላይ የተለየ በዓል አታደርገውም። ያኛው መጥቶ ስለተጫነብህ የግንቦት ልደታ ብለህ ነው የምታከብረው እንጂ ያን የቀደመው እንትንን አታውቀውም ማለት ነው። ይሄ አንዱ ነው። ሌላው የሽምኩላ በዓል ምንድን ነው? አሁን የደብረ ዘይት ይላሉ። ደብረ ጾሙ ግማሽ ላይ ነው የሚመጣው። ጾም ግማሽ ላይ ማለት ነው ደብረ ዘይት የሚባለው። Okay፣ በክርስትና ነው የጾም ግማሽ ላይ። ቅማንቶች ደግሞ በዛ ቀን ሽምኩላ የሚገድፉበት ነው። ሽምኩላ ማለት የዓለም የጥፋት መታሰቢያ ጾም ጾመው የሚገድፉበት ቀን ነው ያ ቀን ማለት። ይሄ በዋናነት ሲከበር የነበረው ቅድም እንዳልኩ እንተላ ድግናም ቢሆንም በሸዋው ደግሞ ትልቁ ድግና ሳማ ሰንበት ነበረ። ሸንኮራ ሽምኩላ የሚሉት እኮ ነው። ሽምኩላ ነው ሸንኮራ ያሉት እዛ አካባቢ ነበረ። በጣም national level የሚከበር የነበረው ትልቁ የጥንቱ ማለት ነው። የጥንቱ እሱም አሁን ወደ ደብረ ዘይት ተወሰደ። አሁን ሽምኩላ ብትለው የተቀየረው ህዝብ ምናምን ምናምን አያውቅልህም። ቅማንቶች ላይ አለ እሱ still ማለት። ግን ደብረ ዘይት ምንድን ነው ትርጉሙ ብትለው የወይራ ተራራ ማለት ነው። በወይራ ተራራ ምን ሆነ? ምን ተፈጠረ? ከነገረ ምጽአት ጋር ምን ያገናኘዋል? ምንም የሚያገናኘው ነገር የለም ስያሜው ማለት ነው። ነገር ግን የሚገናኘው Bible ላይ በደብረ ዘይት ተራራ ነገረ ምጽአቱን ክርስቶስ አስተምሯል ስለተባለ ነው ደብረ ዘይት የሚሉት እንጂ ደብረ ዘይት ዓለም ምጽአት ዓለም ማለት ነው የሚል ግን ትርጉም የለውም። በትክክል ቃል በቃል አይሰጠንም እንደሱ። ሽምኩላ ግን ዓለም የተፈጠረበትና የሚጠፋበት ቀን ነው። ያን ነው ታስቦ እንትን የሚለው በትልቅ ክብረ በዓል ነው የሚከበረው። እሱ አሁን በሌሎች አሁን ያልተቀየሩት ትንሽ የህገ ልቦና አምልኮት የሚከተሉ ሰዎች ናቸው ይዘውት የቀሩት እንጂ ሌላ ቦታ already ጠፍቷል ማለት ነው፣ ተወስዷል። ሌላው የዘመን መለወጫ ነው። የቅማንቶች ዘመን መለወጫ የተሰራው ከኖህ መርከብ ጋር የሚያያዝ ነው። ነሐሴ ጀምረው ጾሙን ይጾማሉ። የኖህ መርከብ በባህር እየተንገላወደ ነው፣ በማዕበል እየተመታ ነው፣ አላረፈችም። አንድ ወር ይጾሙና መስከረም 1 ላይ ይደግሳሉ። ትልቅ እንትን ግድፍት ይሆናል፣ ይገደፋል ማለት ነው። በግ ይታረዳል ሁልጊዜ ማለት ነው። መስዋዕት ይቀርባል በየቤቱ በየመንደሩ ማለት ነው። ያ ይሆናል ማለት ነው። አሁን ወደ ምን የተወሰዱት ይህን የዘመነ መለወጫ የሆነበት የኖህ መርከብ ከውሃ ወርዳ መሬት የነካችበት ሰዓት ስለሆነ ነው። ውሃ የጎደለበት እነ ኖህ ከጥፋት ዓለም ራሱ ከጥፋት የተረፈበት ነፍሳት የተረፉበት ቀን ስለሆነ ነው። ያ የዘመን መለወጫ የሆነው ከሞት ወደ ህይወት፣ ከውሃ ወደ እንትን ወደ ተሻለ የብስ ላይ ያረፉበት ስለሆነ እንትን ይሄ ምንድን ነው የዘመን መለወጫ ይከበራል። ሹም ኖህ ወይም የኖህ ጾም ከተከበረ በኋላ ከተጾመ በኋላ ያን እንቀበላለን፣ ደስታውን ማለት ነው። ያን ደስታውን እንቀበላለን። በግ የሚታረድበት ኖህ ከዛ እንደወጣ መስዋዕት ለእግዚአብሔር ያቀረበውን ማሳያ ነው። ከዛ ጋር ተያይዞ የሚደረጉ ስርዓቶች አሉ። የግራምጣ ወገብ አስረ መዘመር፣ ወደ ወንዝ እየሄድክ መጠመቅ፣ የጅራፍ ማጮህ ምናምን የሚባሉ ብዙ እንትኖች አሉ። እነዛ ስርዓቶች አሉ እና እዚህ ጋር የአሁን ቀርቶ ቅዱስ ዮሐንስ ነው የሚባለው። ቅዱስ ዮሐንስ ብለው ስያሜ ሰጡት። ቅዱስ ዮሐንስ ዕለት ይባላል። ስም ሰጡት ቅዱስ ዮሐንስ ብለው። እንዴት እንደሆነ አሁን ምኑ ነው የሚያሳየን እዛ ጋር ማለት ነው። የተለያየ እንትን አለ። በነገራችን ላይ እዛ ጋር አዛብተው አዛብተው አምጥተው ይህንን ስሙን ቀየሩት ማለት ነው። እኔ አሁን ለምን ቅዱስ ዮሐንስ ተባለ ወይም በዮሐንስ ስም ስለተጠራ ችግር አለው ምናምን አለ። ለምን ትውፊታዊ በዓሉ ይጠባል? ለኢትዮጵያም እኮ የሚጠቅመው እንደዛ የቀደመው እንደቀደመ ስርዓቱ ሲመጣ ነው ትልቅ ክብር የሚያገኙት ማለት ነው። ከኖህ ጀምሮ የነበረ ስርዓት አለን ብሎ መኩሪያ እኮ ነበረ፣ ግን ሲያጠፉ ነው የመጡት እነዚህ በጣም በሚያሳዝን ሁኔታ። ይህንን ማየት እንችላለን። ሌሎች ጉዳዮችም ይኖራሉ። ለምሳሌ ነው ያነሷቸው። ሌሎቹ ደግሞ ማህበራዊና ባህላዊ እሴቶቻችን ነው። የቅማንት ጅራፍ የማጮህ ቅድም እንዳነሳሁት ስርዓት ወደ ቡሄ ተቀየረ። ቡሄ ወሰዱት። ነሐሴ 13 በደብረ ታቦር ተራራ ኢየሱስ ክርስቶስ ግርማ መለኮቱን የገለጸበት ነው ለደቀ መዛሙርቱ።
ለሶስቱ ደቀ መዛሙርት የገለጸበት ነው። እሱም ምክንያት አድርገው ጅራፍ ያጮኋሉ ወስደው እዛ አገናኝቶት ማለት ነው። ቡሄ ብለው ያን ስም ሰጥተው ጅራፍ ያጮሁበታል። ምንድን ነው ያ ጅራፍ ማጮህ ትርጉሙ? እንዴት ሆኖ ከደብረ ዘይት ጋር ይገናኛል ብለህ ብትጠይቅ ማብራሪያ የለውም። ነጎድጓድ የለ፣ በዛ ጊዜ ጩኸት የለ፣ ምንም የለም። የነበረው ምንድን ነው? ክርስቶስ እዛ ተራራ ሲደርስ መልኩ ተቀየረ። እነሱ ደነገጡ። ደመና መጥቶ ሸፈነው። ከደመናው መካከል ምን አለ? የምወደው ልጄ ይሄ ነው አለ። ተነጋገረ። ሙሴንና ኤልያስን አነጋገረ፣ አዩአቸው። ሌላ ምንም የለም፣ ነጎድጓድ የለ፣ ምን የለ። ጅራፉ ምንድን ነው? እዛ ጋር ምሳሌነቱ ምን ያደርግልናል? ምንም ምሳሌ የለውም። ግን ወስደው እዛ ጋር አገናኙትና ጅራፍ ያኛው በቃ ከዛ ውጭ የሆነው ሌላ ነው፣ ዝም ብሎ ትርፍ አይነት ነገር እንደሆነ ተደርጓል። ቅማንቶች ግን ነሐሴ ማለት ዝናብ ከዘነበበት ጊዜ ጀምሮ፣ መሬት መራስ ሲጀምር ጀምሮ ወጣቶቹ ጅራፍ ያጮኻሉ። ዝናብ ከሰማይ ወርዶ ምድርን ያጠፋት ስለነበረ ማለት ነው። ያንን ማስታወስ ነው። ጅራፉ ነጎድጓዱን ነው የሚያመለክተው። ከዛ በኋላ ደግሞ የቅድም እንዳነሳሁት በወንዝ እየሄዱ ይጠመቃሉ። ጳጉሜን ወር በሙሉ ይጠመቃሉ። ጾሙም አላለቀም፣ ይጠመቃሉ። ይህ እንዲህ ይባላል። ያንትን ሴቶች ወገባቸው ግራምጣ እያሰሩ የሚጨፍሩበት የሚዘምሩበት ነው። ወንዶች ደግሞ እነዛን ሴቶችን አጅበው ወደ ወንዝ ይሄዳሉ። ሌሊት 9 ሰዓት የውሃ ገብተው ይዋኛሉ። መርከቧ በውሃ ውስጥ እንዳለች ለማሳየት ነው። በብርድ የሚዋኙት ያው ብርድ መከራ ስለነበረ ነው። በጨለማ የሚሄዱበት ጨለማ ውስጥ ስለነበሩ ነው። እነ ኖህ በመርከብ ውስጥ ነው፣ ጨለማ ውስጥ ነው የነበሩት። ያንን እንትን ለማለት ነው። ከነጋ በኋላ እንደማይጠመቁ ወይም እንደማይዋኙ ከነጋ በኋላ ሰላም ነው፣ ውሃ የለማ። Already መርከቧ መሬት ላይ ወርዳለች። ይህንን የመሰለ ትውፊት ጠብቆ የኖረን እንትን ለማጥፋት ሌላ ቦታ ትወስደዋልና ይሄኛውን ሌላ ታደርገዋለህ። እዚህ ጋር መጣ፣ በቃ እንኳን አደረሳችሁ እንቁጣጣሽ፣ በቃ አለቀ። ሌላ ነገር የለም። Even የአደይ አበባ መፈንጠቁ ምናምን ከኖህ ከውሃ መጉደልና ከኖህ ማረፍ ጋር ወደ ምድር መምጣቱ ጋር እንደሚገናኝ እኮ በደንብ አድርጎ ማብራራት አይችሉም። ዝም ብለን እንቁጣጣሽ እንቁጣጣሽ ማለት እንቁ ጣጣሽ በቃ ጣጣ ምናምን በቃ እንደዛ ነው። ሌላ ነገር እንትን የለውም። የደብተራ ትርክት የተፈጠረው ማለት ነው። እነዚህ በሙሉ ተወስደዋል ማለት ነው። ሌላው የአገዎችና የቅማንቶች የሻደይ፣ አሸንድዬ፣ የሸንዲ ጨዋታዎች በሙሉ almost ተወስደዋል። እንዲጠፉ መከራ ሲወርድባቸው ነበር። እንዲጠፉ ማለት እንዲጠፉ በቃ ተንቆ ወይም ምንም insignificant እንደሆነ አይተህ አትዘግበውም፣ ስለሱ አትናገርም፣ ዝም ትላለህ ማለት በሚዲያ አታቀርበውም። እንደዛ ሲያደርጉት ነበረው። እንዲተውም ሲጥሩ ነበሩ። ያው አገዎችም አልጣሉትም፣ ይዘውት ቀጠሉ። እዛ የነበሩ ቡግና፣ ላስታ፣ ላሊበላ የነበሩት ቅማንቶችም ያንን አሁን ምንድን ነው ይሄ አሸንድዬ ምናምን ብለው ይዘውት ቀጥለዋል። እሱንም ራሱ በእንትን አድርገው አሁን አሁን ሙሉ በሙሉ ወደ ክርስትና ወስደውት ግጥሞቹ ሁሉ ወደሚገርም ነገር ተቀይረዋል። በቃ ትውፊቱን ለቆ ባህሉን ለቆ ማለት ነው። Even የእንትን ይሄ የአማራ ነው ለማስባል በቃ የሆነ የሚጨምሩበት ማለት ነው። ምንድን ነው ዶሮ የሚሰራው በብዙ ቅመም እኔስ የምለው ኢትዮጵያ ትቅደም የሚል የአሸንድዬ መዝሙር ዘፈን ትሰማለህ። የሚገርም ማለት ነው። ሌላ ደግሞ ቤተክርስቲያን ጭልጥ ብሎ ገብቶ በመዝሙር ማለት ነው። በቤተክርስቲያን መዝሙር ይቃወጣል። Okay፣ ክርስቲያን ስለሆኑ እሱ ማድረጉን የችግር አለው ብዬ አላምንም። ትውፊቱንና ባህሉን ወጉን ግን አጥቷል። ምንም ከዚህ አሁን ከዚህ ከሐዲስ ኪዳን ጋር የሚያገናኘው የለም። እሱ ያ በዓል ማለት ነው። Okay፣ ሐዲስ ኪዳን የተገኘው ከብሉይ ኪዳን ነው በሚለው እሳቤ ከሆነ ነው እናውቃለን። እሱን መካድም አይደለም። ግን የቀደመ አባቶቻችን ታሪክ፣ ትውፊት፣ የኢትዮጵያን የቀደመ እሷነቷን ማሳያ የሆኑ ነገሮችን ማጥፋት ግን ትክክል አይደለም። የተሰጠው ትርክት አሁን ማለት ነው እየተሰጠ ያለው ሰው የእነዚህን ጨዋታዎች ወስደዋቸዋል ማለት ነው። የቅማንት የሸንዲ እንዲጠፋ ተሰርቷል። እኔ ይሄ ኋላ ቀር ወዲያ ጣሉት ምናምን ተብሎ ማለት ግራምጣ እየነቀሉ ጳጉሜ ወር አስረው እየዘመሩ የኖህ መርከብ የነበረውን እንትን የሚያሳይ ትውፊት በሙሉ ቀርቶ አሁን ባዷቸውን ቀርቷል። ቅማንት እሱን አታገኘውም ዛሬ፣ የድሮ ታሪክ ሆኖ አልፏል ማለት ነው። የሆነ ነገሩን ግን ታገኛለህ። ግራምጣ ጳጉሜ ላይ እንደሚነቀል እናውቃለን። ጳጉሜ ላይ ከዛ እንትን መስከረም 1 ላይ ይገደፋል። ድል ያለ በዓል ይደረጋል። እሱን ስታቅ ስትመለከተው እና ይሸንዲ ትርጉሙ ራሱ ከእህቴ ጋር ማለት ስለሆነ ከእህቴ ጋር የኖህን መታሰቢያ በዓል እናደርጋለን ነው። ሌላ እንትን የለውም። ያንን ያከብራሉ። ግን እነዚህም ራሱ እሴቶች እንዲጠፉ ተደርገዋል፣ እንዲበረዙ። አሁን ደግሞ still እስካሁን መበረዙን ቀጥለውታል ማለት ነው። እንግዲህ በርካታ ሃይማኖታዊ እሴቶቻችን ተዘርፈዋል፣ ተወስደዋል። ከነዚህ መካከል ልዩ ልዩ ዜማዎች ከህገ ልቦናም ከህገ ኦሪትም የተወሰዱ ናቸው። ክርስትናው የራሱ ዜማ አልፈጠረም፣ ከየትም አላመጣም። ከነዛ ወስዶ ነው adapt አድርጎ የእንትን ያደረጋቸው ማለት ነው። ከዛ በኋላ በዛ መሰረት የተፈጠሩ ዜማዎች ይኖራሉ። ግን እስቲ የቤተ እስራኤላውያንን እንትን ሰዓታት እስኪ በደንብ አድርገህ አዳምጠው። አሁን ሰዓታት በክርስትና ውስጥ የምናገኘው ቃላቱ አንዳንዱ እዛ ጋር ክርስቲያን እንዲሆን ተደርጎ ካልሆነ ቤተ እስራኤላውያን ሲጠቀሙበት የነበረ የሰዓታት ምናምን የመሳሰሉት ዝማሬዎች ናቸው እዛ ጋር ያሉት። Even ቅማንቶች ሲጠቀሙበት የነበረ ብዙ የቅዳሴ ስርዓት አሁን ከቅማንት የቅዳሴ ስርዓት የተወሰዱ ናቸው። በጣም ብዙዎቹ ማለት ብዙ እንትኖች ትውፊቶች እዛ ውስጥ የተወሰዱ ያንን ማየት እንችላለን። ሌላው የቅማንቶች እንትንን ውሰደው ለምሳሌ አሁን የሰንበት ቂጣ የሚባለው መክለፍት ቅማንት ተቀድሶ ከማይቃጠሉ መስዋዕቶች አንዱ ይሄ ነው። ምን የጤፍ ቂጣ ማለት ነው። የገብስ ቆሎ፣ የጥቁር ገብስ ቆሎ፣ የጤፍ ቂጣ ማር ተበጥብጦ እነዚህ በኩስኩስ ተደርጎ ማሩ ይቀመጣል ማለት ነው። ሌላ የሚሰው ደግሞ በግ ወይም ዶሮ ሊሆን ይችላል። እነዚህ ይዘጋጃሉ። እነዚህ አብረው ናቸው፣ ተነጣጥለው አይሄዱም። ከዛ ስርዓት የተወሰደ ነው። ከቅዳሴው መልስ ምን ይሆናል? ያ ከእንትኑ ከዚህ ከቂጣውም ከቆሎውም ምን ይደረጋል? ለምዕመናን በረከት ይሰጣል። ዙሮ ማለት ነው። ቅዳሴው እንዳለቀ ጾማቸውን አድረው ስለሆነ ልክ ቤተክርስቲያን ላይ ስታስቀድስ ልትቆርብ ከሆነ የምታደርገውን ነው የሚያደርጉት እነሱም ከዛ የተወሰደ ነው። ያንን አድርገው ማለት ነው። መጨረሻ ላይ ቅዳሴው ሲያልቅ ምን ይሆናል? ድግሱ ሌላ ድግስ እስከሚዘጋጅ ያ መክፈልት ይሰጣል ማለት ነው። ያንን በልተው በረከቱን ይሳተፋሉ፣ ይቀመጣሉ ማለት ነው። ተዘጋጅተው በዛ መካከል ካህናት ይዘምራሉ። ወረብ ለመታ የሚባሉ ሌሎችም ብዙ ወረቦች አሉ። ያን ወረብ ይወርባሉ ማለት ነው። እነዚህ በሙሉ ተወስደዋል። አሁን በአብዛኛው ማለት ተወስደው እዛ ጋር ተሄደዋል። ግን ወሰድናቸው እንኳን ብለው አይነግሩንም። እኛ ወስደንባችሁ ነው ብለው አይነግሩን። የቤተ እስራኤላውያን ግዕዝ ቋንቋቸው ተወስዷል። ንዋየ ቅድሳት፣ በርካታ ንዋየ ቅድሳት ተወስደዋል። ምክንያቱም እነሱ ቤተ መቅደስ ስለኖሯቸው፣ እኛ ድግናውን የተወሰደብን። ዜማቸው ተወስዷል። ከቅድም ዜማ ከቅማንቱም እንዳልኩኝ ማለት ነው። የጸበል ስርዓቱ ራሱ ከቅማንት የተወሰደ ነው። ይህን እኮ ማንም አይናገርም። ከህገ ልቦና የተወሰደ እኮ ነው። የአንዘመርኩን ጸበል ቦታ ታውቃለህ? ዋሻ አንዘመርኩ ማለት የአይደረክ የቅማንቶች አባት ሚስት ነች። አንዛኩና ትባላለች። አንዘይ መርኩ ማለት የእመቤቴ ጓዳ ማለት ነው፣ ዋሻ ነው። እዛ ሆና ቅድስት አንዛኩና ያን ጸበል ትባርካለች፣ ትቀድሳለች ተብሎ ይታመናል። ሁልጊዜ እዛ ሰዎች ይሄዱ ይጠመቃሉ። ከጥንት ጀምሮ ሰኔ ላይ ቅዳሴ ይደረግበታል ቦታው። በዛ ጸበል ተጠምቀው የዳኑ ልጅ የወለዱ ብዙ ናቸው፣ ምስክርነት የሚሰጡ ማለት። ይሄንን recognize የሚያደርግልህ የለም። በቃ አሁን ኢትዮጵያ ውስጥ ዝም ብለህ ስትመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን practice፣ traditional የሆኑ practice ኦች አሏት። ብዙ የአገር በቀል የሆኑ ማለት ነው። ሌላው ክርስቲያን ጋር የሚለያት ማለት ነው። ከየት መጣ ብለህ ብትጠይቅ ከቀደመ የቅማንት ህዝብ የወሰዱት ነው። የታቦት ስርዓት ብትል ከቤተ እስራኤላውያን የወሰዱት። ሌሎችም እዚህ ጋር ደመራ በለው ምን በለው አሁን ብዙ ማውራው ነገር በሙሉ የተወሰዱት ከቀደሙ የቅማንት ህገ ልቦና ስርዓት የተወሰደ ነው። ከየትም አላመጡትም። ያ ባይሆን እንዴት በአሕዛብነት ኖራ ምንም ነገር ባይኖራት እንዳለ ቀጥታ የፈረንጁን ተቀብላ ቢሆን፣ እንደመጣው ተቀብላ ቢሆን ያው እንደ ግብፅ ምናምን ሆና ነው የምትቀመጠው እንጂ ሌላ አዲስ እንደዚህ ታቦት ላይ ምናምን ምንም አይኖራትም፣ የላትም በፍጹም ማለት ነው። የቀደመው ህዝብ transform አድርገው ተጠቅመውታል፣ ግን recognize ማድረግ አይፈልጉም። ያ ነው አሁን ትልቁ ችግሩ። ሌላው በጣም የሚያሳዝነኝ ማለት ነው የበገና እንትን እንዴት እንደተወሰደ ማለት ነው። በገና የሚባል ቅዳሴ ከመጀመሩ በፊት የሚመታ በገና በዜማም ነበረ። ይሄ ሪቻርድ ሲጋምስ በጣም በሚገርም ሁኔታ ገልጾታል መጽሐፉ ላይ ማለት ነው። የጻፈው መጽሐፍ ላይ፣ ethnographic መጽሐፍ ስለ ቅማንት የጻፈው ማለት ነው። እሱ ጋር በደንብ አድርጎ ጽፎታል። እንዴት በተስረቀረቀ ድምፅ አንድ ካህን መጥቶ ቁጭ ብሎ መጀመሪያ ሲዘምር ደኑን ይሄ ድግናውን በሙሉ ሞላው ይላል። ልብ ይመስጣል ብሎ እሱ በደንብ አድርጎ ያ በገና አሁን ተወስዶብናል። የለም። ቅዳሴው ሲያልቅም በገና አለ። ልክ ወረብ ለመታ እንዳልኩት ማለት ነው። በገና ነው የሚቀጥለው። ከዛ በኋላ ወረቡ ይመጣል። እሱ አሁን የለም፣ ተወሰደ። ቤተክርስቲያን አሁን የራሷ ነው፣ የኔ ነው ብላ ነው እንትን የምትለው። ምጽፍም ምንም የኔ ነው ብላ ነው። ከየት መጣ ትውፊቱ ብትላቸው ዳዊት ነው የሚሉ ወስዶ ማለት ነው። ከዳዊት ነው የሚለው። ከዳዊት በፊት የነበረው ህገ ልቦና እየቀደሰበት አይደለም። ይህን ለምንድን ነው መረዳት ያቃታቸው? እና በጣም ብዙ ነገሮች የተወሰዱ እንዳሉ ማየት ያስፈልገናል ማለት ነው። ይሄንን ሌላው ታሪካዊ እሴቶችን ላንሳና የተዘረፉ ታሪካዊ እሴቶችን አንስቼ ይሄኛውን topic ላቁመው። ሌላው ምንድነው? እዚህ ጋር የአክሱም ባለቤቱ ተዘርፏል። አሁን አክሱምን እኛ ነን የፈጠርናት የሚሉ አዲስ እንትኖች መጥተዋል። ግልገል አክቲቪስቶች ማለት ነው። ለምንድን ነው አክሱም ሲፈጠር የነበረው ማህበረሰብ ማን ነው ነው ማለት ያለበት? አክሱም ዛሬ የት ነው የሚገኘው ብሎ ነው ማሰብ ያለበት። አሁን ይሄ የባለቤትነት ስል ታሪካዊ ባለቤትነትን ነው። ዛሬ ላይ ያለውን ባለቤትነት ምናምን አይደለም። አክሱም ዛሬ ላይ የኢትዮጵያ ነው ብዬ ነው የማስበው። የኢትዮጵያ ሀብት ነው። ከዛ ሲቀጥል ደግሞ የትግራይ ክልል ሀብት ነው። ምክንያቱም ቀጥታ እሱ ጋር የሚንከባከበው ትግራይ ክልል ስለሆነ ማለት ነው። አሁን የታሪካዊ ጉዳይ ነው እያነሳን ያለ ነው። ታሪካዊ ባለቤትነቱ ግን ቅድም ሳወራ የነበረው የጥንት ያ ህዝብ ነው። ለአገውም በለው፣ ለትግራይም በለው፣ ለብሌኑም፣ ለሌላውም መነሻ የሆነ፣ ለቤተ እስራኤሉም መነሻ የሆነ የጥንቱ ቅማንት ህዝብ ነው ያን የፈጠረው። በነገራችን ላይ በጣም የሚገርመው በ13ኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት አክሱም ከባቢ የነበሩ ቅማንቶች የቀደሙ ስልጣን ይሄ ዳማት ምናምን የምትለው ሊሆን ይችላል። በዛ ጊዜ የነበሩ የጥንት ቅማንቶች ምንድን ነው ያደረጉት?
በመርከብ አቋርጠው ላቲን አሜሪካ ሂደው ስልጣኔያቸውን እዛ እንትን አድርገዋል፣ አሳድገዋል። በቅርብ ጊዜ መረጃዎቹ እየወጡ ነው። ዛሬ ራሱ ስመለከት ነበር አንድ documentary። በሚገርም ሁኔታ ኢኳዶር ውስጥ አክሱም ላይ የነበረው አይነት ስነ ጽሁፍ ሁሉ ተገኝቷል እዛ ውስጥ። That is why እኔ ከዚህ በፊት እኔ በአቅሜ explore አድርጌ ያገኘኋቸው ነገር ነበሩ። ልክ ከሀይቁ እንትን ከውቅያኖስ እንደገባ እንትና ኮሎምቢያ ነው የምታገኘው። ኮሎምቢያ ነው። ልክ ደምቢያ፣ ኢትዮጵያ፣ አረቢያ እንደምትለው፣ ሰርቢያ እንደምትለው ኮሎምቢያ ነው። ግን በኋላ ምን አደረጉት? በ1492 ክርስቶፈር ኮሎምበስ ወደዛ ሲሄድ በእሱ ስም ነው፣ ኮሎምበስ በሚለው ነው ኮሎምቢያ ያሉት ማለት ነው። ኮሎምበስ እና ኮሎምቢያ እንዴት አገናኙት? ኮሎምቦስ ከሆነ ኮሎምቢያ እንዴት ሊሆን ይችላል? አሁን ይሄን እንተወው እሺ፣ ኮሎምበስ ነው ብንበል ከዛው እዛው አንድ ግዛት ኡርቢያ ይባላል። ኡርቢያ፣ ኡር ማለት ኡራ ልጅ ነው። ኡር ልጆች ነው። ከኡር አብርሃም ወጥቶ ወደ ሄደ ሄደ ከነዓን ሄደ ይላል። ኡር ራሱ ልጆች ማለት ነው፣ አብርሃም የነበረበት ቦታ ኡርቢያ። ከዛ ደግሞ ምን ማለት ነው? የልጆች ምድር ማለት ነው። የልጆች ምድር። ያ ስያሜ በዛኛው ሀገር ቋንቋ ለመፈለግ እየሞከርኩ ነው፣ ካለው አየዋለሁ። እሱ ግን ደግሞ ኢትዮጵያን እዛ እንደነበሩ ዛሬ አሁን ትልል አዳዲስ መረጃዎች እየወጡ ነው። ታሪካዊ መረጃዎች፣ ቅርስ ራሱ ማለት ነው። የሚገርሙ በቃ ይሄ በአርኪኦሎጂ ተቆፍሮ የተገኙ ማለት በጣም የሚገርም የሚገርም ማለት ነው። ይሄንን ማየት እንዴት ነው የማይችሉት? ያን ማየት አለባቸው። በዛ ዘመን የነበረው ህዝብ ማን ነው ብሎ ነው መጠየቅ ያለበት። እየመጣ አንዳንዴ ሲፈልግ ነገደ ቁንጣን ብሎ ይመጣል። ዝም ብሎ ፍጥር አድርጎ ማለት ነው። ሲፈልግ ደግሞ ነገደ አጋዘን ብሎ ይመጣላል። እኔ አጋዘንና ቁንጣን ነው የምላቸው። ቁንጣን ነው በቃ ይሄ የስልጣን ቁንጣን ሲይዛቸው የሚሉትን የሚናገሩት ሁሉ ስለሚያጡ ነው እንደዛ የሚያደርጉት። ምንም አጋዜን ማለት ግዕዝ የሚናገር ነው ብሎ ደግሞ መጥቶ ይተርክልሃል። ፍጥር አድርጎ ማለት ነው። መሬት ላይ ያለ fact support የማያደርገውም ማለት ነው። Please አጥኑ፣ በደንብ አድርጋችሁ መርምሩ። መሬት ላይ ያለ fact እሱን ያሳያችሁ። ደማችሁን መርምሩት። እዚህ ጋር ከዚህ የነበረው ህዝብ ጋር አንድ አይነት ደም ይዘህ ከዛ ነው መጣው ምናምን ልትል አትችልም። ሲጀመር Middle East ይሄ አሁን የምለው ኢትዮጵያዊ ይዞት የነበረ ሀገር ነው። ያቀናውም ኢትዮጵያዊ ነው። ይህ አሁን የምለው ህዝብ ያቀናው ነው። ከዛ ሲገፋ ሲገፋ እየጣለ ወደዚህ መጣ እንጂ ሌላ ህዝብ አልመጣም። በደም ሌላ የሆነ ማለት ነው። እና የቋንቋው የሴም ቋንቋ ነው የሚል ነገር ስለመጣ ብቻ ዝም ብሎ መደናቆር፣ በክብረ ነገስት ትርክት ውስጥ ገብተው በዛ በድንቁርና የ comfort zone ውስጥ እንትን ማለት በጣም አስቸጋሪ ነው እና ይሄንን ማየት ቢችሉ በጣም ጥሩ ነው ብዬ አስባለሁ። እና ታሪካዊ እሴቶቻችን አክሱም ከባቢ ያለውን የእኛንን የሚሉ ልክ ባለቤትነትን ለመቀማት ወይም ጥንታዊ contribution ኣችን ለማሳጣት የሚደረገው ነገር በጣም ትልቅ ነው እና በእነሱ ላይ በሰለሞን ትርክት ውስጥ ገብቶ እንዲተረክ ነው የሚያደርጉት። እሱን የአክሱም ማለት ነው። ሌላው ላሊበላ ህንፃዎችን ባለቤትነት አሁን ተወስዷል፣ ተበርዟል። ማን ነው የላሊበላ ህንፃ ባለቤት? በእርግጥ ላሊበላ፣ ላስታ፣ ላሊበላ፣ ቡግና የነበሩት ቤተ እስራኤላውያንም ናቸው፣ ቅማንቶችም ናቸው፣ አገዎችም ናቸው። ህምራ ምናምን ይሄ ዋግ የምንለው ሙሉ በሙሉ አገው ነው የነበረው። በዚህኛው ደግሞ የተወሰነ ተቀላቅሎ ነው። አብዛኛዎቹ ደግሞ ቅማንቶች ነበሩ። የላሊበላ ምናምን የሚባለው ድግና ነበረ። እንትን ላሊበላ ላይ ትልቅ ድግና ዛሬ ድረስ እኮ በጸሎት ላሊበላን ያስታውሳሉ ቅማንቶች። ዝም ብሎ አይደለም የሚያስታውሱት። ይሄ ይታወቃል። ሪቻርድ ሲ ጋምስትም ጽፏል። እንትናም ያሬድ ግርማ ኃይሌም ጽፏል። ይህ እኮ ምን የሚታወቅ ነገር ነው። አሁን ከዛ ግን አውጥተህ ታሪካዊ እንትን ምንም ነገር እንዳልሆነ የአማራ እንደሆነ ብቻ ተደርጎ ይወራል። Even አገዎች እንኳን እዛው ቅርብ ያሉት consider አይደረጉ። TPLF ም ሆነ ብሎ ክልል እንዳይሆን ስላደረጋቸው ሌላ ጊዜ ይካተታል ብሎ ወሰዱባቸው። ቀረ በቃ አለቀ። ልዩ ወረዳ ምናምን ብለው አጠፉት ማለት ነው። ይሄ ባለቤትነት ማጥፋት። ከዛ ቀስ በቀስ ምን ይሆናል? ታሪክን ታጠዋለህ። ታሪክን ካዛባህ ደግሞ ሀገሪቱ አታድግም፣ ለውጥ አይመጣም። እውነተኛ ማንነት ላይ አይደለም የቆምከው ማለት ነው። እንደዛ ተደርጓል። ሌላው የጎንደር ስልጣኔ ባለቤቱ ተዘርፏል፣ ተዘርፏል። ጎንደር የቅማንት ነው፣ የፋሲል ግንብን የሰራው ቅማንት ነው ብሎ እኮ አይናገሩልህም። በዛ ዘመን ፋሲል ሲሰራ ከቅማንት ውጭ ሌላ ህዝብ ነበረ ጎንደር ውስጥ? ከቅማንት ውጭ ምንም አይነት ህዝብ አልነበረም። Even አይደለም እዛ ደብረ ታቦር፣ ይሄ ምንድን ነው የሚባለው? ከዚህ በሳይንትና በጋይንት መካከል ያለ በስማዳ በኩል ያለ ወንዝ አለ። እሱን ተሻግረ ወደዚህ እኮ በሙሉ እንትን ነው የነበረው። በኋላ እኮ ነው እነ ሰርጸ ድንግል መጥተው ከጀርባው እንትን ብለው በግድ ያጠመቁት እንጂ እምቢ ብሎ ቅማንትነቱን አልለቅም ብሎ የነበረው ህዝብ እኮ ነው የደቡብ ጎንደር ህዝብ ማለት በዛ ጊዜ የነበረው። አሁን ፎገራ ምናምን የምትለው የቅርብ ጊዜ ታሪክ ነው። በቅርብ ጊዜ ነው የተቀየረው እምቢ ብሎ ማለት ነው። አንዴ ጉማሬ በልቻለሁ አልጠመቅም ረክሻለሁ እንደዛ እያታለለ ቆይቶ ቆይቶ መጨረሻ ነው አሁን ቅርብ ጊዜ የተጠመቀው የተቀየረው። ቅማንትነቱንም የጣለው እዚያ። ከቅማንት ውጭ ሌላ ህዝብ ምን ነበረ? ደንቢያ በለው፣ እንፍራዝ በለው፣ እብናት በለው፣ አዲስ ዘመን በለው፣ በለሳ ምናምን በለው ምን ነበረ? Maybe አገዎች የተወሰኑ ሊኖር ይችላል። በለሳ ወደ ኋላ አቅጣጫ where is it? አሁን እሱን ከየት ያመጡታል? ይሄ ግን ተወስዶ አሁን የአማራ ነው ይለዋል።
ጎንደር ማለት ስያሜው ራሱ በጎንደር ማለት ነው ብሎ ይመጣላል። ትንሽ ቆይቶ ደግሞ ጉንደ ሀገር ነው ማለት ነው ብሎ ይመጣላል። እዛ የነበረውን ፈቅደው ወደው ተስማምተው ለፋሲለደስ የሰጡትን ታሪክና የቅማንቶችን ቀናነትና ታታሪነት፣ ያን ህንፃ እንዴት እንደሰሩት፣ ከቤተ እስራኤላውያን ጋር ሆነው እንዴት አድርገው እንደገነቡት አይነግርህም፣ አያስረድህም። ያን እንደሰሩ፣ ቅማንቶች እንደሰሩ የሚያሳይ ሌላ ማስረጃ ላምጣልህ። በ1531 ዓመተ ምህረት ገደማ የተሰራ ባህሪን ግንብ የሚባል አለ። ባህሪን ግንብ የት አካባቢ ነው ያለው? ይሄ ወደ ጉዛር አቅጣጫ ማለት ነው። ወደ እንፍራዝ አቅጣጫ፣ ከእንፍራዝ ጥግ ነው። ባህሪን ግንብ ይባላል። ባህሪ ነው፣ ባህሪን ሳይሆን ባህሪ። ባህሪ ማለት አዛዥ ባህሪ፣ የቅማንቶች አንዱ አዛዥ ነበረ። አዛዥ ባህሪ፣ አዛዥ ደሩዝ፣ አዛዥ ቸውሳ፣ አዛዥ ማተቦ፣ አዛዥ ግብሩ የሚባሉ አምስቱ well known የቅማንት አዛዦች ነበሩ። መሪዎች ማለት ነው። መሪዎች በየጊዜው የነበሩ ማለት ነው። በ1531 ያን የመሰለ ትልቅ ህንፃ ሰርቷል። ጎንደር የሚመስል ማለት ነው። ከየት አምጥቶ ሰራው? ያን ከየት አምጥቶ ሰራው? የማን ነው ጥበቡ? ያ በኖራ እንደዚ አይነት ህንፃ መስራት የማን ነው ጥበቡ? ማን ነው የፈጠረው? ያን ከጎንደር ውጭ ታገኘዋለህ በዛ ዘመን ማለት ነው። በኋላ አፄ ሱስንዮስ የሆነ ሌላ ቦታ ሰርቶ ታገኝ ትችላለህ፣ ጎጃም አካባቢ ምናምን፣ ከዛ የተወሰደ ነው፣ ሌላ ነገር የለውም። እና ይሄ በሙሉ ታሪካችን እንዳይታወቅ፣ የታሪክ አባታችን መስራችነታችን የነበረን በታሪክ contribution እንዳይታወቅ፣ ቅማንት ጥቃቅንና ተራ ማይረባ ህዝብ እንደሆነ፣ ለፋሲል ግንብ ሲሰራ ለሸቀል እንደመጣ ተደርጎ ሁሉ ሲወራብን እኮ ነው የኖረው። ይህን ነው ሲያደርጉ የኖሩት ማለት ነው። ይህንን በደንብ አድርገን መረዳት ያለብን ይመስለኛል። ሌላው ልዩ ልዩ የቅማንት ድግናዎችና መካናት ተዘርፈዋል። ታሪካቸው በሙሉ ጠፍቷል፣ ተውጧል። ዛሬም ድረስ እኮ ተደርጓል። ትክል ድንጋይ አካባቢ የተደረገው እንዳትረሳ፣ ጽርሐ ጽዮን ስላሴ በሚል ገዳም የመሰረቱበት ማለት ነው። ትልቅ የቅማንቶች ከጥንት ጀምሮ የነበረ የጸሎት ቦታ ነው። የመሰዊያ ድንጋይ ሁሉ የነበረበት ማለት ነው። በየዓመቱ ለአዝመራ ደህንነት ህዝቡ ተሰብስቦ መስዋዕት የሚያቀርብበት ለአምላኩ እና የሚጸልይበት ነበረ። አሁን እሱም ባዕድ አምልኮት ነው በሚል የነበረውን ያን የመስዋዕት ድንጋይ ሰባብሮ አጠፉ። ቦታውን እንዳለ ወሰዱት ማለት ነው። እዛ በሙሉ በቤተ ክርስቲያን ስም ልክ አዲስ አበባ ታቦት ወረደ እያሉ የኦሮሞን ምድር እየዞሩ እንደሚዘርፉት በሙሉ እዚሁ ጋርም ደግሞ እንደዛ እያደረጉ ነው። ትክል ድንጋይ አካባቢ አሁን በቃ ተመርዟል። በየቦታው የነበሩ የቅማንት እንትኖች እንተላ ድግና ሳይቀር እንኳ ቤተክርስቲያን ሰርተዋል። በሚያሳዝን ሁኔታ ማለት ነው። በየሰፈሩ ቤተክርስቲያን እየሰሩ ማለት ነው። ይሄ ሊያጸድቅ ነው ወይ ምን ሊያደርጉት ነው? በየሰፈሩ በየመንደሩ ብር መሰብሰቢያ ካልሆነ በስተቀር ካሉት ሹማራ ማርያም እና ትክል ድንጋይ ሚካኤል፣ ከዛ የትክል ድንጋይ ህዝብ እየቀረበ ቆርቦ ተጨናንቆ ነው መቁረቢያቸው ነው። ለግል ጥቅም ነው የሚሰራው። አሁን ይሄ ሃይማኖት የምትቃወም ይመስላል፣ ግን ሆን ብሎ ታሪክ ማዛቢያ ማጥፊያ ሁሉ ስራ እየተሰራ ስለሆነ እዛ ያለ አንዳንድ ቅማንትም ሆዳም ቅማንት ይሄንን ታሪኩን ሳያውቅ አሳልፎ እየሰጠ ብዙ ችግሮች እየተፈጠሩ ስለሆነ ማለት ነው። Still እስከ ዛሬ ዘልቋል ማለት ይሄ ዝርፊያው ማለት ነው። ድግናህን ወስደህ አጸደ ቤተክርስቲያን ትለዋለህ። ከድግና ላይ ቤተክርስቲያን ትሰራለህ፣ አጸደ ቤተክርስቲያን ትላለህ። እንደዛ እኮ ነው ያደረጓቸው። ወደ ድግናው ነው ቅማንት የሚሄደው ለጸሎት። ሲሄድ ቤተክርስቲያን ተሰርቶበት ያገኛል። አይጸልይበትም፣ ጥሎት ይሄዳል። በመከራ ነው ተመልሶ ያንን ለመቀበል ብዙ ዘመን የፈጀበት ማለት ነው። እንዲህ ነው የተደረገው። እነዚህ በሙሉ የተወሰዱ ታሪኮች ናቸው። ግን እነዚህ መካናት ተጠብቀው ቢኖሩ ስንት የቱሪስት እንትኖች ሊገኙበት ይችሉ ነበረ። ስንት ብዙ ነገሮች ሁሉ ይፈጸሙባቸው ነበረ። እንዳይጠበቁ ነው የተደረጉት። በጣም ከዚህ ጋር አንዳንዱን ላንሳ። ለምሳሌ ዋልድባ አሁን የቅማንቶች የምናኔ ቦታ ነው የነበረው በህገ ልቦና ማለት ነው። በሚገርም ሁኔታ የምናኔ ቦታ ማለት ዋልድባ ማለት በትርጉ አሁን ምንድን ነው በአማርኛ ብትላቸው ዋልን በዱባ ተብሎ መጽሐፍ ራሱ ተጽፎ አነበቡ። የዋልድባ ታሪክ የሚል አንድ መጽሐፍ ዋልን በዱባ፣ ዱባ በልተው ስለዋሉ ዋልን በዱባ ማለት ነው። ክርስቶስ እዛ ወስዷቸው መርቶ ከሸዋ ዱባ ተክሎ እለቱን አብቅሎ እለቱን አፍርታ አበላቸው። በዛ ምክንያት ያንን ከበሉ በኋላ ሌላ ምግብ ሌላ መና ከሰማይ አላወርድላቸው ስላለ ዛሬስ ዋልን በዱባ ሲባል ዋልድባ አሉት ተባለ። ግን እንደዛ አይደለም። ዋልድባ ማለት ግን የተራራ ላይ ሜዳ ማለት ነው። ዋልድባን የምታውቀው ከሆነ ማይለበጣን ተሻግረህ እልም ያለ ሜዳ ነው የምታገኘው። ወደ እንትኑ ወደ አብረንታንት ስትሄድ አንድ ቦታ አለ፣ እምብርት የምትባል ቦታ። እምብርት ምንድን ነው? ከሆድህ ሜዳ ላይ ያለ ከፍ ያለ ቦታ አይደል? እምብርት ጉምብራ ይሉታል በአንዳንዱ። ያቺ እምብርት ብለዋታል በአማርኛ ወይም በእንብርት በእንትንም ይመስለኛል በግዕዝም ሊሆን ይችላል። ዋሊ ግን ምን እንደሆነ አያውቁትም። ዋልድባ ማለት በተራራ ላይ ያለ ሜዳ ማለት ነው። ያን ነው ዋልድባ። ያቺ ተራራ እምብርት የምትባለው እሱን ነው የምታሳየው። የትም ቦታ ሆነ ያችን ተራራ ታያታለህ ከርቀት ማለት ነው። ይህም ያው የአሁን ተወስዷል። እሱ የክርስትና ገዳም ነው። ግን የጥንት እንዲህ እንዲህ ነበረ፣ በዚህ መንገድ ነው ስርዓቱ የተሰራው፣ እንደዚህ ከዛ ክርስትናው ሲመጣ እንዲህ ሆነ ምናምን ብሎ አይነግሩም፣ አያስተምሩም በፍጹም። ለምን? የጠፋው ይመጣብናል ብለው ስለሚያምኑ ማለት ነው። እንትን confidence ኡ የላቸውም። ጎንደር ላይ የጎንደር ቅድም ለማንሳት እንደሞከርኩት የምዝገኒ ድግና ነው።
የኖህ መቃብር ነው የተወሰደው ጎንደር ማለት ነው። አሁን ግን ጎንደር ይሉሃል። ጃን ተከል የሚለውን ምን ይሉሃል? ጃን ሆይ የተከለው ይለዋል። በቃ ነገሮችን በሙሉ ማጥፋት ነው። እንዲህ አይነት ነገር ተወስዶ ብዙ ነገር እየተደረጉ ስለሆነ ማለት ነው። በርካታ ድግናዎች እና ድግናዎች ተቀይረው ገዳማት ሆነዋል። በጣም በርካታ ማለት ነው። Even ቅርብ ጊዜ እንኳን ጭልጋ አርሴማ ማርያም፣ አርሴማ ቤተክርስቲያን የተሰራበት፣ ገዳም የተሰራበት የቅማንቶች ማምለኪያ ቦታ ነበረ እሱ በኋላ እዛ ጋር ሄደው እንትን አደረጉት። ከለቡና ይገባኛል ብለው ከሰሱ። ምስኪን የቅማንት ሕገ ልቦና እምነት ተከታዮች ማን ከጎናቸው ይቆማል? ግማሹን መሬት ወሰዱባቸው እንደዛ አድርገው በሚገርም ሁኔታ ማለት ነው። በጣም እኮ ነው የሚያሳዝነው። እንደዚህ አይነት ስራ፣ እንደዚህ አይነት ግፍ ሲፈጸም ነው የመጣው። በግድ ሃይማኖት እያመጣ እየጫነ በግድ የሆነ እንደዚህ ካልሆንክ ይልሃል። በኋላ ደግሞ ይቦጠቡጣል። ደብተራው ምናምኑን ያሰማራልህና ይቦጠቡጣል። አሁን ይሄ ከጥላቻ አይደለም የምናገረው፣ እውነት fact ስለሆነ ነው። እና በአጠቃላይ እነዚህና ሌሎችን ማንሳት እንችላለን። Thank you።
መልካም ዘንድ ሰፊ ጊዜ ወስደህ ነው ማብራሪያ የሰጠበት። እኔም አንዳንድ ነገሮችን ለመጨመር አሁን በተለይ ጅራፍ ማጮህ የቅማንት ቅማንት ይመስል ጅራፍ ያጮሃል ነው የምትባለው ወደዚህ ወደ አማራ አካባቢ ስትሄድ እቺ 1 ዓመትና 2 ዓመት በተለይ ዘንድሮ ነው የቡሄ ተብሎ ወደ እንትን የተወሰደው ማለት ነው። ይሄ ምንም ግልጽ ነው፣ ራሳቸው ነው የሚመሰክሩት። በተለይ ደግሞ ይሄ ንፍሮ ደግሞ ቅድም ያነሳው ከልደታ ማርያም ጋር የምታገናኙት፣ ልደታ ማርያም ወይም የማርያም የእመቤታችን ልደት ብለው የሚያከብሩት ጸሎት አይተህ ከሆነ ከእንትኑ የወጣ ነው። አሁን እግዚኦ መሐረነ ክርስቶስ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜንና ወደ ምዕራብ እየዞሩ ይጸልያሉ። አሁን ምንም ከእንትን ጋር የሚያገናኘው ነገር የለም። ሌላው ንፍሮ ራሱ ቤት አይገባም፣ አይገባም ቤት እስኪያልቅ ድረስ ከውጭ ነው። ዛሬ ይበላል፣ ካላለቀ ነገ ቁርስ ወይም ደግሞ ጾም ከሆነ ደግሞ ከሰዓት ይበላል። ከዛ ውጭ ሌላ ምንም ወደ ቤት አይገባም። ከቤት ከገባ በቃ እንትኑን አጥቷል። ይሄ አሁን በተአምር ከክርስትና እንትን ጋር የሚያገናኘው ነገር የለም። ቤት ማይገባ ምግብ እንዴት ሊኖር ይችላል? አሁን በክርስትና እምነት ይሄ ሊኖር አይችልም። ሌላው ጨው አይጨመርበትም። ዝም ብሎ ነው የሚሆነው። ጨው አይጨመርበትም፣ ምን አይልበትም። አሁን ግን ግራ የተጋባው ነው። የአረቂ ስለት አለ፣ የፍየል ስለት አለ፣ የቢራ ስለት አለ፣ የጠጅ ስለት አለ፣ የወይን ስለት አለ። በየዓመቱ ልደታ ለማርያም ተብሎ የስካር ፕሮግራም ማለት ነው። የስካር ፕሮግራም እንደዛ አይነት ነው ብዙ ጊዜ የምናየው አሁን ማለት ነው። ከዛ ውጭ አሁን የሸንዲን፣ አሸንዳን፣ ሶለል የሚሉትን ቀጥታ ከቤተክርስቲያን ጋር አያይዘውታል። አሁን ቀጥለህ ታነሳዋለህ ብዬ አስባለሁ። ከእመቤታችን የፍልሰታ በዓል ጋር አያይዘውታል። አሁን አስበው ይህን የሸንዲንም ሶለልንም አሸንዳንም even የትግራይ ሻደ የሚያከብሩት ሴቶች ናቸው። ብዙ ጊዜ የምታየው የልጃገረዶች በዓል ተብሎ ነው በስፋት የሚታወቀው፣ ቢበረዝም ቢበረዝም ባይበረዝም እንኳን። ግን አሁን ይህ በዓል ከዛ አንደኛ ይህን በዓል ብዙ ጊዜ ሴቶች በተለይ በተለይ ከቅርብ ጊዜ ወዲህ የመጣው ሴቶች የሚተጫጩበት ነው ምናምን ብሎ የሆነ አይተህ ከሆነ ይህ ከተማ ላይ የሚከበረው በተለይ አሁን በዓሉ ይሄ እንትኑ ceremony ው ወደ ከተማ መጥቷል። የሆነ ወንድ ልጅ ጎፈሬውን አበጥሮ ጅራፍ ይዞ ዱላ ነገር ይዞ ምናምን ሂዶ ትንኮሳ የሚፈጽምበት ምናምን አይነት፣ ሴቶችን የሚለክፍበት፣ ሴቶችን ለትዳር የሚመርጥበት አይነት ነው። ስለዚህ ይህም ባህል ወደ ቤተክርስቲያን ሰተት አድርገው ይዞት ገብቷል። ምን አገናኘው ነው? ይህን ባህላዊ ትውፊት ከእመቤታችን የፍልሰታ በዓል ጋር ምን አገናኘው የሚለው ራሱ ሌላ ትልቅ ጥያቄ ያስነሳል። እኔ እንዴት እንደሆነ ራሱ እንትን ግልጽ አይደለም። ምን እንደሆነም እንትን ትልበታለህ፣ ሀሳብ ትጨምርበታለህ ብዬ አስባለሁ በኋላ። ሌላው አሁን እንደው ሰፋ ያሉ ጊዜዎችን ሰፋ ያለ ጊዜ ወስደህ ማብራሪያም ስለሰጠበት በቀጣይ አንድ ጥያቄ ወደ አንተ ላምጣና አሁን ምናልባት ከታሪክ መዛባትና ዝርፊያ አኳያ ሰሞኑን አሁን ሳነሳ የነበረው የአማራ ክልል አሸንዳን፣ ሻደይን፣ ማን ነው አሸንድዬ፣ ሻደይና ሶለል የሚባሉ ባህሎችን አሁን የአማራ ናቸው ብሎ እየሰራ ነው ያለው። እንግዲህ የአማራ ናቸው የአማራ ለማድረግ ከሃይማኖት ጋር ነው የሚያገናኙት። አይተህ ከሆነ ትላንትና ሰቆጣ ላይ ሻደይን ሲያከብሩ ይህ የሰቆጣ ሀገረ ስብከት ሊቀ ጳጳሱ ራሱ አብሮ ነው ሲናገረው የነበረ። ሁለቱ በዓል አብሮ መከበር እንዳለበት፣ የቤተክርስቲያን በዓል የእመቤታችን በዓል እንደሆነ አድርገው ነው ሲያነሱት የነበረው። እንግዲህ አሁን አማራ የሚባለው ሕዝብ አመሰራረቱ ከሃይማኖት ጋር ስለተያያዘ ባህሉንም እሴቱንም የሌላውን መውሰድ የሚፈልጉት ከሃይማኖት ጋር እያደባለቁ ነው። ይህ ነው እየተሰራ ያየ ነው። የክልሉ ፕሬዚዳንትም ይህን ሀሳብ ደግሞታል። የእመቤታችን ማርያም በዓልና የአሸንድዬ ምናምን እያለ ቅድም ከላይ ሲጠራቸው የነበሩትን ሲጠቀማቸው ነበረ። ስለዚህ የእነዚህ ባህላዊ እሴቶች መሰረታቸው ምንድን ነው? እነዚህ ሰዎች አሁን የራሳቸው ለማድረግ እየተሯሯጡ ያሉት የእነዚህ ባህላዊ እሴቶች መሰረታቸው ምንድን ነው የሚለውን እሱን ጥያቄ ወደ አንተ ላምጣውና ከሃይማኖት ጋርስ ምን ያገናኘዋል የሚለውን እሱንም አያይዘህ ብታነሳው መቀጠል ትችላለህ።
እንግዲህ ከታሪክ ማዛባት ወይም ከታሪክ ማዛባትና ዝርፊያ አንጻር ሰሞኑን የአማራ ክልል ባለስልጣናት ልሂቃኑ አሸንድዬ፣ ሻደይ፣ ሶለል የሚባሉት የአማራ ሕዝብ እሴቶች ናቸው እያሉ ነው። Okay፣ ይህ ምንድን ነው? አሁን እንዴት ነው ይገናኛል? አሁን ይሄ እነዚህ ባህላዊ እሴቶች መሰረታቸው ምንድን ነው፣ ከየት ነው የመጣው የሚለውን ነገር ማየት፣ እሱን የእውነተኛ ባለቤቱ ማን ነው የሚለውን ነገር እናነሳለን። Already የአማራን ሕዝብ ክርስትና አጥምቀው ክርስትናን ያጠመቁት ቅማንት ነው። ያጠመቁት ቅማንት የነበሩትን እሴቶች እንዲጥል ተደርጎ የተፈጠረ ነው። Okay፣ በድሮው ነበረ ባለቤት፣ yes፣ ባለቤት ነበረ፣ ግን አስጥለውታል። ከዛ የሰለሞን ዘር ነህ አሉት፣ አጥምቀው አማርኛ ብቻ እንድትናገር አሉት። ያ ቅማንተኛ እንዲተው ተደረገ። የቀደመ ሃይማኖትን እንዲጥል ተደረገ። ማንነቱን እንዲጥል ተደረገ። እንደዛ አድርጎ የተፈጠረ ነው። So የቤተ ክርስቲያን አገናኝተው ይሄ የአማራ ነው፣ በቤተ ክርስቲያን ነው መሆን ያሉት በክርስትና ምክንያት የተፈጠሩ የክርስትና ልጆች ስለሆኑ ማለት ነው። በክርስትና ምክንያት የተፈጠሩ ስለሆነ ያን ቢሉ ብዙም እንትን ሊደንቃ አይገባም። ግን ታሪካዊ መሰረቱን ያጠፉታል። አሁን ትልቁ ችግር እሱ ነው። አማራ ሻደይ አሸንድዬ አክብር አይደለም፣ እኔ recognize ያድርግ፣ ትክክለኛውን ታሪክ ይንገረን ነው። ጎጃምም ያክብረው ከፈለገ፣ ሸዋም ወስዶ ይህንን አሸንድዬ ሻደይን ያክብረው። ሸዋ እኮ የተደበቀ ሌላ ብዙ እሴቶች አሉት፣ የቅማንትነት እሴቶች ያክብረው። ግን recognize ነው መደረግ ያለበት። ያው ሰሜን ጎንደር፣ ምክንያቱም ሰሜን ጎንደር ቅማንቱን ዝም አስብለዋል እኮ፣ እየገደለ አይደል የሰሜን ጎንደር ዛሬ ሌት ተቀን እኮ ቅማንትን ለማጥፋት ነው የሚሰሩት የሰሜን ጎንደር ሰዎች። እንዴት ነው እዛ ጋር ስለ ባህል ምናምን? Okay፣ እስቲ ሰሜን ጎንደር ምኑን ባህል የባህል ነው ብሎ ያከብረዋል? አሁን ነሐሴ ላይ የኖህ ጾም ከገባ ጊዜ ጀምሮ ወይም የፍልሰታ ጾም ከጀመረ ከገባ ጊዜ ጀምሮ ምን በዓል ያከብራል? ያው መስከረም 1 ሲመጣ ቅዱስ ዮሐንስ ብሎ ያከብራል። ምን ያደርጋል? ከዛ መስቀል እያለ የጠፋውን የተሰረቀውን በዓሉን በዛኛው form ያከብራል እንጂ ምን አለው ሰሜን ጎንደር ከቅማንት ውጭ? አፈጣጠሩም ቅማንት ነው፣ ሌላውም ቅማንት ነው፣ ይታወቃል እኮ። በዚህ ምክንያት ሰሜን ጎንደር ከባቢ አሁን ይህንን አታገኘውም። ወሎ ከባቢ ያሉ ካገዎች እና ይሄ ሰቆጣ አካባቢ አምን ይሄ ቡግና ላስታ ምናምን አካባቢ ያሉ የቀደሙ ቅማንቶች እነሱ ጋር ነው የሚከበረው። ያ ለምንድን ነው አሸንድዬና ሻደይ የተለየው? አሸንዳ የትግራይ ነው። አሸንድዬና ሻደይ ለምን? ሻደይ ዋጎች ናቸው፣ አገዎች ናቸው። አሸንድዬ የሚሉት ቅማንቶች ናቸው። ቅማንት የነበሩት ናቸው። አሁን አማራ የሆኑት ማለት ነው። ቡግና ምናምን ለምን ስያሜ የተለየ? ይህን መጠየቅ አለብን። ሻደይ አሸንድዬ፣ ይሸንዲና አሸንድዬ አይገናኝም። ሻደይ ከይሸንዲ ይለያል የተወሰነ ነገር ማለት ነው። ወደ አማርኛ አምጥተውት ነው ይሸንዲና አሸንድዬ የሚሉት። ይህ እኮ ግልጽ ነው። ቅድም ስነግርህ ነበር እኮ እንትኑን ከላሊበላ ታሪክ ጋር የቅማንት የህገ ልቦና እንትን ማዕከል እንደነበረ ስናገር ስለነበረ ማለት ነው። በርካቶቹ ቅማንት ናቸው። የቡግና ላስታ ላሊበላ ማለት በዛ መካከል አገዎች ተሰባጥረው ነበሩ። ያ ግልጽ ነው። ቤተ እስራኤላውያንና ቅማንቶች ናቸው። የኦሪት እምነትና የህገ ልቦና እምነት የነበረበት ቦታ ነው። በኋላ ነው እንግዲህ የዛግዌ ስርወ መንግስት እንትን ሲል የክርስትና መንግስት establish አድርገዋል። ግን እንደዛ ሆኖ አልተጣሉም። እነዛ የነበሩ ሃይማኖታቸው ይዘው ቀጠሉ። ክርስቲያን የሚሆን የሚፈልግ ክርስቲያን ሆነ። ያዘው ልቀቀው አላለም የዛግዌ ስርወ መንግስት። በቃ እዛ ነው የኖሩት። That is why አሁን እስከ ዛሬ ድረስ ላሊበላ እያሉ የሚጠሩት ማለት ነው። ቅማንቶች ተገዶ የተጠመቀ አልነበረም በዛግዌ ስርወ መንግስት በፍጹም። መጀመሪያ ራሱ ክርስትና እያጠመቁ የመጡት እኛን እያጠፉን ነው በሚል አይደለ እንዴ ዮዲት ጌዲዮንን አንግሰው የተዋጉት? በዛ ምክንያት ስለነበረ ያ እሷ ስልጣኗን ወደ ዛግዌ ስርወ መንግስት ስታሸጋግር ያን ትውፊት ይዘው ነው የቀጠሉት፣ እንዳይገፉ እንዳይጨቆኑ። የኦሪትም የህገ ልቦና እምነት ተከታዮች ነው። ወታደሮችም እነሱ ስለሆነ መንግስት እንደዛ ቢያደርግም ያምፁበታል፣ ሊያደርግም አይችልም የነበረ የራሱን እዛ የሚሰራውን ብቻ ስራ የነበረው እና እንደዛ ነው የነበረው። ያንን ማየት እንችላለን። ከዛ የተወሰደ ነው። ስለዚህ መሰረቱ እንግዲህ የጥንታዊ የቅማንት ህዝብ ነው መሰረቱ ዋናው ከዛ የመጣ ነው። Okay፣ የተወሰነ ነገሩን ቅድም ስላብራራሁት ብዙ አሁን ማብዛት አልፈልግም። በዓሉን የጀመሩት ከኖህ መርከብ ወደ መሬት መውረድ በኋላ ባለው ዘመናት ነው። በዛ ጊዜ ነው እንትኑን በየዓመቱ ለማክበር ማለት ነው። ያን የጭቁን ዘመን በጾም ያስቡታል። ሊነጋ ሲል ጳጉሜ ጀምረው ደግሞ እየዘመሩ እየዘፈኑ ይቀበሉታል። ያን ነው እና ዘመን ይለወጣል ማለት ነው። ዘመን መለወጫውን በጾም በጸሎት በዝማሬ ይጠብቁትና ዘመኑን ይለውጣሉ። ተመስገን ብለው ይቀጥላሉ ማለት ነው። ከኖህ መርከብ ጋር የሚያያዝ እንጂ ከድንግል ማርያም ትንሣኤ ጋርና ጾም ጋር የነሐሴ ጾም ጋር ምንም የሚያገናኘው ነገር የለም። አንድም ይሄ የጥንት የጥንት የሕገ ልቦና ስርዓት ነው። ምንም የለውም፣ የሚያገናኘው የለም። Okay፣ አሁን በፍካሪያዊ በሆነ ነገር እናገናኘው ከሆነ ድንግል ማርያም የኖህ መርከብ በድንግል ማርያም ትመሰላለች ብለው ከወሰዱት ለዓለም መድኃኒት ሆናለች ክርስቶስን በውስጧ ይዛ ብለው ከተረጎሙት እሱ ችግር የለውም። በፍካራዊ ትርጉሙ እኛ አንጣላም፣ እሱ አይደለም። ግን practically ለዛ ተብሎ የተፈጠረ እንትን አይደለም፣ በዓል አይደለም። እንትኑ ትክክል አይደለም፣ ባህሉ ራሱ ማለት ነው። በዛ መንገድ የተፈጠረ አይደለም። ይህንን በደንብ አድርጎ ማየት ያስፈልጋል። ከኖህ መርከብ ጋር ወደ መሬት መውረድ አለመውረድ ጋር የተገናኘ ነው። የአሸንድዬ ሻደይ ሶለል በለው አሸንዳ በለው ከዛ ጋር የሚገናኝ ከክረምት ውጭ ሊያደርጉት አይችሉም። እነዚህ ማለት በክረምት ነው የሚደረገው። ለዛም ነሐሴ አካባቢ ነው የቅማንት ጾም ሲገባ ማለት ነው። የገልቦና ጾም ሲገባ ነው የሚያደርጉት ማለት ነው። ሰው የጀመሩት የቀደሙ የኖህ የልጅ ልጆች ልጆች ናቸው በዛ ዘመን ያደረጉት ማለት ነው። እንግዲህ የሚያከብሩት የኖህ ጾም ወይም ይሄ ሹም ኖህ በሚጾምበት ወቅት መሆኑ ቅድም እንዳነሳሁት ያ የቅማንት culture መሆኑን በደንብ አድርገህ መረዳት ትችላለህ። እዛ ውስጥ የነበሩ የኖህ ሚስት ነበረች፣ የልጆቹ ነበሩ፣ የልጆች ሚስት ነበሩ። እነዛ ሴቶች አሉ። የነዛ በራሳቸው ሲወጡ ደስታቸውን ገልጠዋል፣ እልል እያሉ ማለት ነው። ቀጤማውን አዝለው የእነዛ ሴቶች ማለት ነው። አራቱ ሴቶች ከኖህ ልጆቹ ጋር ሆነው እልል እያሉ የዘመሩበት ማስታወሻ እኮ ነው። ሴቶች እንደዛ የሚያደርጉት ማለት ያን ማስታወስ ነው። በአመት በአመት ያንን እንትን የሚያደርጉት ነው። እርግቧ ያመጣችው ቀጤማም ማሳያ ነው። ልምላሜ ያለ ብላ ያሳየችው ነው። እሱን ማየት ይቻላል። የሚያከብሩትም የኖህን ጾም ጋር መሆኑን ቅድም ተናግሬያለሁ። ሌላው ምንድን ነው? ቅማንቶች የአሸንድዬን ወይም የሸንዲን የሚያከብሩበት ከጳጉሜ ወር ጀምሮ ነው። ከጳጉሜ ወር መጀመሪያ ጀምሮ እስከ መጨረሻው 6 ሊሆን ይችላል 5፣ it depends። በዛ ጊዜ ነው የሚከበረው ማለት ነው። ይሄ ብርን ደግሞ የቅማንቶች እንትን መሆኑን ማወቅ እንችላለን። ይሄ ደግሞ በጅራፍ ማጮህ ይታጀባል። ቅድም እንዳነኩት ወንዶች ጅራፍ እያጮሁ ሴቶች እየዘመሩ ወደ ወንዝ ሄደው ይጠመቃሉ። ቅድም ስላብራራሁት መድገም አልፈልግም። እሱን ማስታወስ ይቻላል። ሌላው ቅማንቱ ከአራተኛው መቶ ክፍለ ዘመን ጀምሮ በደረሰበት አስገድዶ ማንነትን የማስጣል ተግባር እነዚህን እሴቶቹ አጥቷል፣ አጥቷቸዋል። በቃ እነሱ የቋራ ላይ የነበሩ ቅማንቶች ማንነታቸውን ላለማጣት ሲሉ ምንድን ነው ያደረጉት? አፄ ሰርፀ ድንግል ሂዶ ሲያስገድዳቸው ጃዌ በረሃ ውስጥ ገቡ። አዳኝ ሆነው አንበሳ፣ ዝሆን ምናምን እያደኑ የሚኖሩ ሆኑ። ዛሬ እነሱን ስታያቸው ፉከራቸው ምናምን ከአንበሳ ገዳይ ምናምን ጋር ነው እንትናቸው፣ ዘፈናቸው ምናምናቸው በጣም የሚገርም ነው። እነሱ ህዝቦች እዛ ተደብቀው እንዲህ እየተደረገ ነው ራሳቸውን ለመጠበቅ የሞከሩት እንጂ ተገደው ብዙ ነገሮቻችን እየጣሉ መጥተዋል። ይሄንን ማየት ያስፈልገናል ማለት ነው። እንግዲህ አሁን አሁን እነዚህ በዓላት ከእመቤታችን ጋር የተገናኘበት መንገድ ትክክል እንዳልሆነ እነዚህን ቀደም ብለን ያነሳናቸውና አሁን እዚህ ጋር ያነሳቸው ነገሮች ያሳዩናል ማለት ነው። ከእመቤታችን በዓል ጋር የሚያገናኘው የለም። አሁን ወደ Amharanized ለማድረግ ስለሆነ፣ አማራ የተፈጠረው በክርስትና ምክንያት ስለሆነ፣ በቃ ክርስትና ቤተክርስቲያን ስታስገባው ያን በዓል የአማራ ይሆናል። ለምን? አማራ ማለት የተጠመቀ ቅማንት ማለት ነው። ሌላ ነገር የለውም። በቃ በዛ እኮ ነው የመጣው። ሌላ እንትን የለም እንዴ? ምን ይሄ እኮ ግልጽ ነው። እኔ እናንተ እስላምና አማራ አይደል የሚባለው የነበረውም እንደዛ እኮ ነው። Still ያ trend እኮ አሁንም አለ። አሁን እነ ፕሮፌሰር ጌትነት ናቸው። Still it is funny to consider Muslim as Christian ይላል። እና ሙስሊሞችን አማራ ብለህ መጥራት ክርስቲያን ማድረግ ነው እንዴት ምናምን ብሎ ይገረማል እሱ። እና ያንን ማየት እንችላለን። በክርስትና ተጠምቆ አማርኛ ተናግሮ የመንግስት ታዛዥ ሆኖ የተፈጠረ የህብረተሰብ ቡድን ነው አማራ ማለት ነው። ሲጀመር originally ህዝባዊ ሰራዊት የነበረ ነው። በማን ነው በዚህ በአማራ ሳይንት በሚባለውና ጋይንት ሳይንት ዳውንት የሚባለው ቦታ የነበረ ህዝብ ነው። ከሱ እርሾነት ሌላው ሰፍቶ እንደዛ እየጠፋ እየጠፋ ወደ አማራነት እንዲመጣ ተደርጎ የሰፋ ስለሆነ ነው። እና በአጠቃላይ ከታሪክ ማዛባትና ዝርፊያ አንጻር የሰሞኑ የአማራ ክልል የሚያደርገው እንትን ማድረግ ውሸት ነው። ህዝቡም ሆነ ሀገሪቱ even የኢትዮጵያ ባህልና ቱሪዝም የሚባል የሚገደው ከሆነ እንዲህ አይነት የባህል ብረዛዎችን ማስቆም አለበት፣ no ማለት አለበት። የኢትዮጵያ ባህልና ቱሪዝም የሚባለው ሚኒስተር ራሱ በሚኒስትር ደረጃ ካለ፣ I think ይኖራል መሰለኝ። Please ጥናት አካሂዱ እስኪ፣ research ኦችን አሰሩ። በቃ በገለልተኛ አካል እንዲጠኑ አድርጓቸውና root ኣቸውን ፈልጉ። እኔ እሱን ነው የምመክረው። በቃ root ኡን አጥኑና አምጡት፣ የእውነተኛ ኢትዮጵያን እንድናቃት ማለት እፈልጋለሁ። Thank you።
መልካም ይዘንድር። አንድ አንበሳ ገዳይ የሚለውን ስታነሳስ ምን አስታወስኩ? ብዙ ጊዜ የጎንደር ዘፈን የተለያዩ ዘዴዎች አሉት፣ የእስክስታ አወራረዱ ማለት ነው። አንበሳ ገዳይ፣ ዋንጫ ልቅለቃ፣ ዶሮ አጠጣጥ ምንድን ነው የሚሉት እንትን አለና አንዴ ብዙ አንድ የኪነት ቡድን ውስጥ ነበርኩ እዛ ጎንደር አካባቢ። ይህ የአንበሳ ገዳይ የሚለው ትርጉሙ ምንድን ነው ምናምን ሲል ከእንትን ከምልክት አንጻር ነው የሚያስረዳ እንጂ መሰረታዊ እንትኑ ምን እንደሆነ አይናገርም። ግን አንድ ትልቅ ሰው ምናሉ፣ አይ አንበሳ ገዳይ አሁን ሰው ሲፎክር እንዲህ ነው የሚል እጁን፣ አንበሳ ገዳይ የሚባለው የራሱ እንትን አለው እና ምንድን ነው ያለው? አይ አንበሳ ገዳይ የሚባለው እስክስታ ጎንደሬዎች ብቻ የሚጠቀሙትና ጎንደር ላይ ያለው በዚህ አካባቢ የሚኖሩ ጀግኖች ድሮ ጫካ ገብተው አንበሳ ገለው ልክ እንደዚህ ብለው ሲፎክሩ ስለነበረ ከዛ አንጻር ነው የመጣው ብሎ ደምድሞ ዘጋው ማለት ነው። የሆነ ምልክት አለው። አሁን ዝም ብሎ ቅድም ስታነሳው ከነበረው ታሪክ ጋር የሚገናኝ ነገር እንዳለው ፍንጭ ሰጥቷል። እሱ ግን እሱም ቢሆን አያውቀውም። የሚያውቁት አሉ በትክክል እያንዳንዷ እንቅስቃሴ፣ በተለይ ከዚህ ከባህል እንቅስቃሴ ጎንደር ላይ አሁን ጎንደር የአማራ ባህል የምትባል ታሪክ ተነስታ አታውቅም። የጎንደር ታሪክ፣ የጎንደር እስክስታ፣ የጎንደር ምናምን፣ የጎንደር ምናምን እየተባለ ነው የሚወሳው። አሁን መስቀልም ጎንደር ላይ ነው ድምቅ ብሎ እንትን የሚለው። አሁን ጉራጌ ላይ ያነሳሉ። ጉራጌ ብዙ ጊዜ መስቀሉ የሚያነሱት ከድግሱ ጋር ነው። ወይም ደግሞ እንግዲህ የጉራጌን ታሪክ ባለፈው ስታነሳ እንደነበረው ከዛ አንጻር የሚገናኝ ነገር ካለው ከጎንደሩ ጋር አላውቅም። ግን በትክክለኛው ሰዓት አሁን መስቀል ደመራ ሲተኮስ አዲስ አበባ በ16 ነው ምናምን፣ ጎጃም በ15 ነው የሚያደርገው። ቀን ነው፣ በ16 ቀን ነው የሚያደርገው አዲስ አበባ። ጎንደር ግን በትክክለኛው ሰዓት ልክ ቅማንቱ የገጠሩ ሕዝብ እንደሚያደርገው ሌሊት 9 ሰዓት እስከ 11 ሰዓት ባለው የሚተኩሰው የከተማው ራሱ ማለት ነው። አሁን የጸጥታ ችግር ምናምን ምናምን ስላለ ከዛች አንጻር ጥንቃቄ ለማድረግ ካልሆነ በስተቀር ትውፊቱን ዝም ብሎ ክርስትና መባሉ ነው እንጂ ስርዓቱ እንደዛ ነው በቃ። እነሱ ግን ይህን መናገር እውቅና መስጠት አይፈልጉም። ምናልባት ይህን ለመጨመር ያክል ነው። ወደ የቀጣዩ ጥያቄ ልለፍና ምናልባት እንግዲህ እነዚህ ሰለሞናውያን ቡድኖች የቀደሙ ትውፊቶችንና እሴቶችን ለመዝረፍም ሆነ ለማጥፋትም ሆነ የራሳቸው ለማድረግም ሆነ ወይም ደግሞ እንዲረሳ ለማድረግ የተጠቀሙባቸው ዘዴዎች ምንድን ናቸው ነው። አሁን ቅድም ስታነሳቸው የነበሩ ባህሎች ተበርዘው ጠፍተውም ተረስተውም መልካቸውን ቀይረዋል። አብዛኞች በጣም በቃ 90 ምናምን percent በሚሆን በሚባል ደረጃ ተቀይረዋል። መልካቸውን ሙሉ ለሙሉ እየቀየሩም አሉ፣ የጠፉም አሉ። አሁን ጠፍተው የተረሱ ሊኖሩም ስለሚችሉ ምናልባት እነዚህ ይህ ቡድን ይህ ኃይል አሁንም የአባቶቻችን ታሪክ እንደግማለን የሚለው ትላንትም በማህበራዊ ሚዲያ ዛሬም ይህን እንቅስቃሴ እያደረገ ያለው ኃይል እነዚህም ባህላዊ እሴቶችና ትውፊቶች ለማጥፋት የተጠቀመባቸው ዘዴዎች ምን ምን ናቸው የሚለውን ብታነሳ።
Okay፣ ሰለሞናዊ ቡድን እነዚህን የቀደሙ ትውፊቶችንና እሴቶችን ለመዝረፍ ሆነ ለማስጣል ምን ምን ዘዴዎችን ተጠቅመዋል የሚለውን ለመመለስ አንደኛ አስገድዶ ማስጣል ነው። አስገድዶ ማስጣል፣ በግድ ትጥላለህ ትጥላለህ፣ በቃ አማራ ትሆናለህ በግድ ተብሎ ማለት ነው። እንደዛ ተደርጓል። ቋንቋችን አማርኛ ትናገራላችሁ እምቢ ካላችሁ ተብሎ ገንዘብ ሲቀጡ ነበር። ፍርድ ቤት ላይ የተናገረ ተሳስቶ በቅማንተኛ በአፍ መፍቻው ሲናገር ስሜቱን ለመግለጽ 15 ጠገራ ብር የተቀጣ ሰው እንዳለ እናውቃለን። በእንትን ጭልጋ ላይ ማለት ነው፣ አይከል ላይ እንደዛ እንደተደረገ ቋንቋ እንድትጥል ማለት የለብም ተብለ ማለት ነው። ለምሳሌ ካጠመቁ በኋላ ይህን ቋንቋ ከተናገርክ ተብሎ የተወገዘ ማለት ነው። ይሄ ግዴታ ነው። ስለተወገዝክ በቃ ውግዘት እንትን ላለ ማለት ተብለ ማለት ነው። በሚገርም ሁኔታ ራሷ ባመጣው ስርዓት ውስጥ አስገብቶ አወግዛል ይላል። እሱ ቢያወግዝ ባያወግዝ ምን ያመጣል? የዋህ እኮ ነው ህዝቡ። ሳታምንበት አወገዘ ቢያወግዝ ምን ያደርጋል? አንዳንዴ በጣም የሚያሳዝነው እና እንደዚህ አይነት ማስገደድ አለ፣ እንድትጥል ሆን ተብሎ ማለት ነው። በጥይት ዘመቻ ሁሉ ይደረግብሃል። በኋላ ኃይለስላሴ ራሱ አዘምቶብናል እኮ ራሱ ብነ የሚባለው እንትን ማለት ነው፣ ባንዳ ማለት ነው። እሱ ቅማንትን ሲጨፈጭፍ ነበር ከኃይለስላሴ ጋር ሆኖ። ቋንቋችን፣ ባህላችን ራሱ ቅማንትነታችን እንድንጥል፣ የቅማንት መገለጫ ሆኖ ባህሎችን ራሱ እንድንጥላቸው፣ የቀደሙ ህዝቦች ማንነታቸው እንዲጥሉ ብዙ ስራ ነው የተሰራው። የተጠመቀው ህዝብ ተመልሶ ወደ ቅማንትነት እንዳይሄድ ለማድረግ ቅማንትነቱን እንዳያስብ ራሱ ስንት አይነት ግዴታዎች ተፈጽሞበታል ማለት ነው። ቤተክርስቲያን ሄዶ ሲቆርብ ራሱ ቅማንትነቴን አልመለስም በል ይባላል። ሸዋ እስከዛሬ እንደዛ ነው የሚለው። ተመልሼ ቅማንት ላልሆን ብለህ ማል ተብሎ ምሎ ነው የሚቀበለው የሚቆርበው። በጣም በሚያሳዝን ሁኔታ ማለት ነው። ቅማንት መሆን ግን ማንነት እንጂ ሃይማኖት አይደለም። በሚያሳዝን ሁኔታ ሌላው ወጋችንም ሃይማኖታችንም ተገደን አስገድደው ቀይረዋል። በግዴታ የሚባለው ይሄ ነው፣ በኃይል ማለት ነው። ሌላው ደግሞ ምንድን ነው? አለቅም ካልክ ማንቋሸሽ፣ ማዋረድ እኔ የመሳሰሉትና ራስክን እንድትጠላው ማለት ነው። ራስክን እንድትጠላው የሚያደርግ በቃ መጥፎ ነገር ይነግረዋል፣ እንድትሸማቀቅ ማለት ነው። ቅማንትነት ራሱ አንተን የሆነ እየገደለህ እንደሆነ እንድትረዳው ማለት ነው። እና ሳትወድ በግድ አማራ ነኝ እንድትል፣ የትም ቦታ ሄደህ ቅማንት ነኝ ብለህ ደረትህን ነፍሰህ እንዳትናገር፣ የትም ቦታ ሄደህ ተደበቅ፣ እኔ ቅማንት ነኝ አትልም፣ አማራ ነኝ ትላለህ። በቃ እንደዛ እንድታደርግ ያደርገዋል፣ በማሸማቀቅ ማለት ነው። So ይሄ የማዋረድ ስራቸው በጣም በጣም ከባድ ነበረ። በአዋራጅ እንትን ያደረጉበት በአዋጅ ሳይቀር ሁሉ ማንነታችን የከለከሉት የቀሙን እንዳሉ ደግሞ መርሳት የለብም።
TPLF ከምናምን ያወጁት ራሱ ከዚህ ጋር ከጉልበቱ ጋር የሚሄድ ነው። በማንቋሸሽ ረገድ አምልኮቱን፣ የቅማንትን አምልኮት፣ የሕገ ልቦና አምልኮት የሰይጣን ነው ይሉታል። የሰይጣን ነው ይሉታል። ዛሬም ድረስ ከሕገ ልቦና አምልኮት ቆርጠን ዩቲዩብ ላይ እንትን ቲክቶክ ላይ ምናምን የምንሰቅለውን ያልገባቸው ሰዎች መጥተው ልክ ሰይጣን አምልኮት እንደሆነ አድርገው እንትን ይሉሃል። የሆነ ሲያጣጥሉ ትሰማቸዋለህ። በሚገርም ሁኔታ ምንድን ነው ይሄ? እስኪ ያስረዱን፣ እንረዳው፣ የት ነው የሚሄደው? ቀርበን እንየው አይልህም። የድንቁርና comfort zone ማለት ይሄ ነው። መመርመር የሚባል ነገር ጭራሽ አይታያቸውም። ተጨፍነ ሌላው ቋንቋውን የወፍ ቋንቋ፣ የጋኔን ቋንቋ የሚል ስያሜ መስጠት ማሸማቀቅ ማለት ይሄ ነው። አምልኮቱን የሰይጣን አምልኮት እንደሆነ አጠቃላይ አምልኮቱን ከላይ እንዳነሳሁት ማለት ነው። ሌላው ማንነታችን ከግዑዝ አካላት የተፈጠረ እንደሆነ ከሬት፣ ከወይራ፣ ከሰሳ፣ ከእንጨት ምናምን አድርጎ ያወራልሃል። በቃ ጅራት ሁሉ ይተክሉልሃል፣ ቀንድ ያበቅሉልሃል። በቃ ከዛ በኋላ ማንነትን ትጥላለህ። ማሸማቀቅ ማለት ይሄ ነው። እንዲህ ያሉትን እሴቶች ሁሉ እየጣልክ ትመጣለህ። የኔ ነው ብለው ሲወስዱት ዝም ትላለህ፣ ይውሰዱት ብለህ በቃ አለቀ። እነዚህ እሴቶች በአማራነት ሲጠመቁ ትክክለኛ እሴቶች ይሆናሉ። በአንተን በቅማንትነት ከሆነ ችግር ነው። ስለዚህ በዛ መንገድ ያስጥሉሃል ማለት ነው። ሶስተኛው እንትኖቹን ያሉህን የእሴቶችን ያሉህን ነገሮች በሙሉ ታሪኮን ምናምን everything redefine rename ያደርጉታል። አዲስ ስም ይሰጡና ብያኔ ይሰጡታል ምን ማለት እንደሆነ ልክ ቅድም ከመቤታችን ጋር አምጥተው በዚህ በኩል ምናምን እንዳገናኙት ማለት ነው። That is rename ማለት እሱ ነው። Redefine ማድረግ ማለት እንደዛ ነው። ሌላ ስያሜ ይሰጡታል፣ ይበይኑለታል ማለት ነው። ድግናችን አጸደ ቤተክርስቲያን እንዳሉት፣ ደመራችን የመስቀል በዓል እንዳሉት፣ የፋዛን በዓል ግንቦተ ልደታ ብለው በግ እያረዱ አረቄ እየጠጡ እንደሚጨፍሩበት የአረቄ ስለት በሽ ነው የቢራ ምናምን በስማም 3 ቀን ይዘፈን ነበር። እኔ አዘዞ እያለሁ ማለት 3 ቀን። እኔ አንድ ቀን ከነሱ ጋር ተባብሬ አላውቅም። No ነው የምለው። 3 ቀን ንፍሮ ለስም ነው የሚቀቀለው። ከዛ በኋላ በግ ይታረዳል፣ ይዘፈናል። 3 ቀን እንቅልፍ ሁሉ አያሰኝንም። ማታ ሌሊት መከራችን ነው የምናየው። ሌላው የዘመን መለወጫ ባህል ራሱ እንዴት አድርገው ወደ ቅዱስ ዮሐንስ እንደቀየሩት፣ የሽምኩላ ባህል እንዴት ወደ ደብረ ዘይት እንደቀየሩት የመሳሰሉ ነገሮችን እዚህ ጋር ማንሳት እንችላለን ማለት ነው። ሌላ አካባቢ የነበሩትም እንደዛ እየተቀየሩ እንደመጡ መረዳት እንችላለን። ሌላው በመጽሐፍታቸው፣ በስብከታቸው፣ በሚዲያቸው አጠቃላይ እና በሌሎች ጉዳዮች ስለ ቅማንት የቀደሙ ትውፊቶች መናገር አይፈልጉም። የሞተው ያክል ይረሷቸዋል። ጭራሽ ማለት ዛሬ ላይ አሁን የአማራ ሚዲያ ምናምን የሚባለው ስለ ቅማንት ይዘግባል? ስለ ቅማንት ወግ ባህል ይዘግባል? ጸጥ፣ የሞተ ያክል ነው። በቃ never ever በእነሱ ሞት ላይ ካልሆነ እንትን አይዘግቡልን። አሁን እኛ በእኛ ሚዲያ ይህን ያክል እንተቻለናል። ይህንን ወጥቶ እንዲህ እንዲህ አረጉን ምናምን ብሎ ይናገራል? አይናገሩም። ለምን? እኛ ጋር እውነት ነው ያለው። ቢናገሩ ችግር ነው። ስለዚህ ያለ አማራጭ ምንድን ነው? ዝም፣ ጥርስ ነከ። ከዛ ቀጥላ ምን ታደርጋለህ? ቀስ ብለህ ወታደር እየላክ ግደሉ ትላለህ። ሌላ ነገር የለውም እኮ። አሁን already ሚዲያ ወጣ፣ ምንም ነገር ማድረግ አይችልም። ይሄንን debunk ማድረግ አይፈልጉም፣ አይሞክሩትም፣ አያረጉትም። ጸጥ ብለው ሌላ ነገር ነው ሲያቀራሩ የሚውሉት እውነት ስለሆነ ማለት ነው። እኛ ጋር ያለው እንደዚህ አይነት ምንድነው መዘንጋት፣ መርሳት፣ እያወክ እንደሌለ መቁጠር እንዲያደርገው ትሄዳለህ። አሁን ነገደ ወይጦ የሚባል ባህር ዳር አለ፣ በጣም ብዙ ደንቢ አካባቢ ጣናን ዙሪያ አለ። ግን consider አያደርጉትም፣ እንደሌለ consider ያደርጉታል። ሌላ ጥቅም የሚያስገኝ ነገር ቢመጣ ግን ነገደ ወይጦ አለልን ብለው ማጨብጨባቸው አይቀርም። ያንን እንደዛ መመልከት እንችላለን ማለት ነው። እንትን አያደርጉልም። So አንዳንዴም አለ ከተባለ ጎልተህ ከወጣ ምንድን ነው የሚልህ? ንዑስ ማንነት፣ የአማራነት ንዑስ ማንነት ይላል። ንዑስ ማንነት ምን ማለት ነው? አማራ ትልቁ ነው፣ umbrella ው ከስሩ ያለው ማን ነው? ቅማንት ንዑስ ይሆናል ማለት ነው። አገው ንዑስ ይሆናል። እዛ አርጎባው ንዑስ ይሆናል ማለት ነው። ሌላም እዛ ጋር ነገደ ወይጠው ንዑስ ይሆናል። የአማራነት አንዱ አካል ነው ይላል። ንዑስ ማንነት የሚል ይዞልህ መጣ። ንዑስ ማንነት ጎደሎ ማንነት ማለት ነው። ሙሉ ማንነት የለም ማለት ነው። ያ well fledged የሆነ ማንነት ከጥንት የመጣውን ታሪክ ትላንት ከቅማንት ተፈጥረው ዛሬ በእሱ umbrella ሆኖ አንተ በቃ ትንሽዬ ምናምን ነገር ትሆናለህ ማለት ነው። ይሄ አንዱ ትልቁ ዘዴያቸው ነው። ዛሬ ላይ ራሱ በተደጋጋሚ ከብዙዎቹ ሰማቸዋለሁ። ማን ነው ይሄ ተድላ ማን ነው ተድላ መላኩ ነው የሚባለው? እሱ ራሱ ከዛሬ ስንት ዓመት በፊት ነው፣ 7 ዓመት በፊት ያወራው ንዑስ ማንነት ይላል። የሌሎችን ንዑስ ማንነት እያለ ያወራል። ንዑስ ማንነት የሚባል የለም ጎበዝ። ንዑስ ማንነት ካለ፣ የአማራነት ንዑስ ማንነት ካለ በዛው የፋርጣ ማህበር የምናምን የምናምን የሚሉት እንደዛ ሊያደርጉት ይችላሉ። Maybe ጎንደር ምናምን የሚለው እሱ ንዑስ ማንነቱ ሊሆን ይችላል። እሱ ለምን core ማንነቱ ቅማንትነት ነበረ። ከቅማንትነቱ ሲወጣና ቅማንትነቱን ሲቀሙት ምንድን ነው ያደረገው? Peripheral የነበረውን የአካባቢ ማንነት ጎንደሬ፣ ወሎዬ፣ ሸዋ ምናምን የሚለውን እሱን ምን አደረገው? ወደ ማዕከል አመጣውና የ core ማንነት መገለጫው አደረገው እንጂ አማራ የሚል core ማንነት still አሁን አልተፈጠረም፣ የለም። ጎጃሜ ጎንደሬ ተብሎ ነው መከራው የሚያየው። ዛሬ አብሮ መታገል እንኳን አይችልም። አታይም እንዴ?
Core ማንነቱ ቅማንት ነበረ፣ ተቀምቷል። ያን core ማንነት እስካላመጣ ድረስ በዛ አንድ መሆን አይችልም። ግን ደግሞ አንድ እንዳይሆን የ core ማንነቱ እንዳይመጣ ቅማንት ምን ያደርገዋል? ንዑስ ማንነት ነው ይላል። ደፍረው እኮ ነው የሚያወሩት። Even እኛ ቲክቶክ ላይ መጥተው ራሱ እንደዛ ሲያወሩ ሰምቻቸዋለሁ። ንዑስ ማንነት ነው ምናምን ይላል። እንደዛ የሚባል ነገር የለም። እና አንዱ ይሄ ነው። ሁለተኛው ጎንደሬነት፣ ጎጃሜነት ወዘተ ትልና ቅማንትነት ምናምን አገውነት የሚለውን ታጠፋለህ ማለት ወሎዬ ምናምን በሚል ማለት ነው። ይሄ ሌላው ዘዴ ነው። ማጥፊያ መጨፍለቂያ ዘዴ ማለት ነው። ማጥፊያቸው መርሳት፣ መዘንጋት ማለት ስም ማጥፋት፣ የስም ደግሞ ታጠፋለህ ከታገልክ ማለት ነው። ልክ እንደ ቅማንቱ ከታገልክ አማራን ለማፍረስ ወያኔ የፈጠረው ነው ይላል። ወያኔ ግን ከወያኔ ጋር እንትን ብለው ልሂቃኖቻቸው ናቸው እኛን ያሰረዙን በ84 ዓመተ ምህረት ቅማንት የለም ያስባሉት። ተመልሶ ደግሞ ወያኔ አስፈጠረብን ይላል። ለምን እንደተስማማን አልተውም አይነት ነገር ነው። ምንም አላረገም። እኛን ከማጥፋት አልተመለሰም። ዛሬ ማጥፉ እያለ እኮ ነው። ወያኔ እኮ ዛሬም ለማጥፋት እየታገለ ነው። ስለዚህ ይህንን ነው ያደርጋሉ ማለት ነው። ይህንን ማየት ያስፈልጋል። ስም ማጥፋቱ በራሱ ሌላው እንትን ለማለት ነው። ሌላው አዛብቶ ማውጋት፣ ቅማንትነትን ሃይማኖት ነው ትለዋለህ። ጎንደርን በቅማንት፣ ጎጃም በቅማንት ትልና ቅባትና ቅማንት አንድ አይነት ሃይማኖት እንደሆነ አድርገህ ታመጣዋለህ። ቅማንት ግን ሃይማኖት አይደለም፣ ሕገ ልቦና ነው ሃይማኖት ቅማንት ውስጥ ያለ። Majority ው ክርስትና እምነት ተከታይ ነው በሃይማኖት ከታየ። ግን ቅማንት ያቆመው የሕገ ልቦና የአምልኮት ስርዓት ብቻ ሳይሆን ቋንቋው፣ ሴቱ፣ ባህሉ፣ ታሪኩ፣ ወጉ፣ የስነ ልቦናው ነው ቅማንትን ቅማንት ያደረገው እንጂ ልክ የህገ ልቦና ብቻ እንዳቆመው አድርጎ ይወስደዋል ማለት ነው። እነሱ በክርስትና ብቻ ስለቆሙ ነው ያንን የሚያስቡት። ይሄ አዛብቶ ማውጋት፣ አዛብቶ ማውራት ሌላው ዘዴ ነው ማለት ነው። ማስረሳት፣ እንድትተው እንድትጥላው ማድረግ ማለት ነው። ንዑስ ሆነህ በዛው እንድትቀጥል፣ ከዛ ቀስ በቀስ ንዑስ ደግሞ ይዋጣል፣ በትልቁ ስለሚጨፈለቅ ትጠፋለህ ማለት ነው። ሌላው የሆነ ዓለም ጋር ግንኙነት እንዳትፈጥር መንገድ ይዘጋባል፣ block ያደርጋል። Block ስንት ነው እነዋኘው ወረደ የሚባሉ ዛሬ አንዳንድ ባንዳዎችና ጽንፈኞች ምን ያሉ በቃ እንደ መልአክ ምናምን ሽምግልና አንድነት ምናምን ኮሚቴን ስላሳሰረ ማለት ነው እንደዛ የሚሉት። መንገድ ዘግተው ወደ ቅማንት የሚሄድ እያንዳንዱ ፈረንጅ ሲያስቆሙ ነበር። መንገድ ላይ አይምባ ላይ ቁሙ እንዳያጠና ማለት ነው። ወደዛ የሚሄድ የውጭ ዜጋ research የሚሰሩ እንዳይሄዱ ሲያደርጉ ነው የኖሩት። እነዚህ የቅማንት ጥያቄ ከተመለሰ ከተጀመረ ጀምሮ ይሄን ነው ሲሰሩ የኖሩት። ይህን ነው የሚያደርጉት፣ እንዳትገናኝ ያደርገዋል ማለት ነው። እና በአጠቃላይ እነዚህ በአጭሩ የሚጠቀሙባቸው ቴክኒኮች እነዚህ ናቸው። ግን ሌሎችም አሉ። ጉልበት፣ ዱላ፣ ጠመንጃ፣ even ኒውክሌር ቢያገኙ ይተኩሱብሃል። ይህንን ደጋግሜ እምለዋለሁ። ይህንን ያደርጋሉ። እንግዲህ ይህንን ካልኩ ዘንዳ መፍትሄው ምን ሊሆን የሚለውን ነገር በዚሁ ዝም ብዬ ላጠቃለውና ላቅርበው። መፍትሄው ምን ይሆን የሚለውን ነገር ከዚህ እንትን ለመትረፍ ማለት ነው። መፍትሄው ምንድነው? አንደኛ የህዝባችን እኩልነት ማረጋገጥ። በማን ደረጃ? በመንግስት ደረጃ የመንግስትን እኩልነት፣ የህዝብን እኩልነት የሚያረጋግጥ የመንግስት ስርዓት መዘርጋት ያስፈልጋል። ህገ መንግስት በትክክል የሚፈጸምባት ሀገር መሆን አለበት። አንዱ ንዑስ ነው እየተባለ የሚጨፈለቅበት፣ አንዱ በሞግዚት የሚተዳደርበት፣ አንዱ stateless የሚሆንበት መንገድ መፈጠር የለበትም። ህዝቦች እኩል ናቸው በቁጥር regardless of number፣ ሁሉም ከፌዴራል መንግስት ጋር ቀጥታ የሚገናኙበት ስርዓት መፈጠር አለበት። እንደዛ ነው መሆን ያለበት። አለበለዚያ በአንዱ ህዝብ በሚጠራ ስም እና በአንዱ ህዝብ control በተደረገ ክልል ውስጥ ገብተህ ተወሽቀህ ልዩ ምናምን ምናምን ያጠፋሃል ንዑስ ማንነት እያለ አሁን እያደረገ እንዳለው ማለት ነው። የአማራ ክልል ይሄን ነው የሚሰራው። እንዲያውም አንዳንዴ የአማራ አቃፊ ነው ይላል። ምንድን ነው እሱ? ምንድን ነው? ሞግዚት ነው እኛን አቅፎን ዳይፐር ምናምን የሚቀይርልን? ይሄ ህዝብ እኩል ነው፣ ቅማንትም አማራም እኩል ነው ከተባለ እንዲያውም ቅማንት ይበልጣል በታሪኩ ከታየ ማለት ነው። በታሪክ ከታየ፣ በታሪክ አንጻር በእድሜ ከታየ ከተፈለገ ማለት ነው። ሀገር መስራችነት ከታየ አማራ ከቅማንት የመጣ ነው። ምን ይሄ እኮ ግልጽ ነው። ወደዛ እንትን ካመጣ ነው ማለት ነው። በፖለቲካ መብት ግን ቅማንትም አማራም እኩል ናቸው። ማንኛውም ህዝብ እኩል ነው። ትንሽ ቁጥር ያለው ቢሆን ማለት ነው። እንደ ህዝብ consider የተደረገ ህዝብ እኩል ነው። ይሄንን ማስረገጥ ማክበር መቻል አለባት ሀገሪቱ። ቅድም እንዳልኩት ማጥናት ያስፈልጋል። ጥናት መደረግ አለበት። ሌላው ታሪካችን እንደገና እንዲጠናና እንዲጻፍ መደረግ አለበት። የጋራ የሆነ ታሪክ፣ እውነተኛ ታሪክ ላይ መቆም አለበት። በዚህ fake የውሸት ትርክት በደብተራ የተጻፈ ኮተት እዚህ ጋር ኢትዮጵያ ቅድስት ሀገር፣ ኢትዮጵያ ምናምን ሀገር፣ ኢትዮጵያ ሰማያዊት እያለ ዝም ብሎ መሬት የተቀመጠች ሀገር፣ ለዛም በድህነት የምትቆራመድ ሀገር፣ በኋላ ቀርነት የምትቆራመድ ሀገር፣ በቃ ዝም ብለህ ሰማይ አድርሶ የሚያስወሩ ኢትዮጵያ አይደለም ኢትዮጵያ፣ ልክ ኢትዮጵያ የሆነች ሀገር እዚህ ጋር አስቀምጠው ፍዳችን ያስቆጥረናል ማለት ነው። ህፃናት ሁሉ ሳይቀሩ ተገደው የሚደፈርበት ምናምን የመከራ ሀገር እዚህ አስቀምጦ እንደዛ እያለን የመጣ ነው እና እንደገና ታሪኩ በትክክል መጻፍ አለበት። ከክብረ ነገስት ኮተት መውጣት አለብን። ይሄ የውሸት ኮተት ነው። ግብፃውያንና እነ ተክለ ሃይማኖት የጻፉት ኮተት ነው። ያንን ማስተካከል ያስፈልጋል ማለት ነው። ሌላው እኛ ቅማንቶች እንደ ቅማንት በዚህ ጉዳይ ልዩ ልዩ ስራዎችን መስራት አለብን። ልዩ ልዩ ስራዎችን መስራት አለብን። አሁን ብዙ ቅማንት አንዳንዱ ነፈዝ ቅማንት ቁጭ ብሎ የ social media ምናምን የሚያወራው አሁን በቃ የዶሮ ጥሬ ለቀማ ማለት ነው። ጥሬን እንደምትለቅም ዶሮ ነው የዕለት የዕለቱ ማለት ነው። Strategically ማሰብ አለበት። ይሄን እሳቤያቸውን mold አድርገህ ማስተካከል እስካልቻልክ ድረስ አስተዳደር ቢቋቋም ራሱ ያጠፋሃል፣ ያጠፋሃል። ይሄ እኮ ግዴታ እኮ ነው። ያጠፋሃል። በምንም በምንም በዛም በዚህም ብሎ ያጠፋሃል። በዛ ተወሽቀህ ትጠፋለህ ማለት ነው። ስለዚህ strategically ማሰብ አለብን። ባህላችን፣ ቋንቋችን፣ ወጋችን፣ ታሪካችን የሚያድግበት ማለት ነው። እኔ ግርም ይለኛል አዲስ አበባ ላይ ተጎልቶ ማለት ነው የቅማንት ታጋይ ነኝ የሚል አዲስ አበባ ላይ ተጎልቶ ቅማንተኛ ማይማር ግን ደግሞ ስለ ቅማንት ላወራ ነኝ እኔ የመብት ታጋይ ነኝ ምናምን ይላል። ለቅማንት ከመታገሉ በፊት መጀመሪያ ቋንቋውን መማር አለበት። አዲስ አበባ ያለ ምቹ ቦታ የተቀመጠ ይህንን አይማርም። በቅማንተኛ መጻፍ አይፈልግም። በቅማንተኛ መናገር አይፈልግም። ቅማንተኛ መማር ማንበብ አይፈልግም። ይሄን ሳያደርግ ስለ ቅማንት ምናምን አስተዳደር አቋቁም ምን ታደርገዋለህ? አስተዳደር ብታቋቁም ቋንቋውን ካላደግክበት ካላሳደግክበት፣ ለቋንቋ ማደግ ዛሬ መሰረቱን ካልጣልክ ማን ነው ልጆች የሚያስተምራቸው? ማን ነው በኋላ ቋንቋ የሚያስፋፋው? ይሄ ራሱ ትልቅ ነገር ነው እና የእኛ መጽሐፍትን መጻፍ በቋንቋ ዙሪያ፣ በታሪካችን ዙሪያ፣ በመሳሰሉት ትውፊቶቻችን፣ እሴቶቻችን ዙሪያ መጽሐፍትን መጻፍ፣ ተውኔቶችን ማዘጋጀት፣ ሙዚቃዎችን ተደራጅተን ማዘጋጀት፣ እንዲዘፈኑ ማድረግ አለብን። ይሄ በቅርብ ጊዜ በዘመቻ መሰራት አለበት። እንዲህ አይነት ስራ ማለት ነው። በደንብ ነው ሙዚቃ የሚሰሩ ልጆች፣ የሚጫወቱ ልጆች በአንድ በህብረት መጣላት ምናምን በገንዘብ ምናምን የሚል ነገር ሳይኖር በአንድ ላይ ቁጭ ብለው በትክክለኛ የድርጅታዊ አሰራር ተፈጥሮ በዛ መንገድ ተደራጅተው ስራ መስራት አለባቸው። በምናግዘው መንገድ እኛም ማገዝ አለብን፣ ዲያስፖራውን ማገዝ አለበት። ይህን ስራ መስራት አለብን ብዬ አምናለሁ። ሌላው የቋንቋና የባህላችን የታሪካችን ማበልጸጊያ፣ በተለይ የቋንቋና የባህል ማበልጸጊያ ማዕከላት መከፈት አለባቸው። ፕሮጀክቶች እየተቀረጹ ፈንድ ከዩኔስኮም ከዛም ከዛም ማምጣት አለብን ማለት ነው። ይህ ሁሉ መታሰብ አለበት። አስተዳደር ሲቋቋም ዝም ብለህ አስተዳደር ብለህ ትሄዳለህ። እዛ በኋላ ባለስልጣን ቁጭ ብሎ ይጫወትብሃል። እኛ አስተዳደር የምንመሰረተው ለውጥ ነው። በልማት እንድናድግ፣ ቋንቋችን እንድናሳድግ፣ በራሳችን እንድንኮራ የሚያስችሉ ፕሮጀክቶች እንድንተገብር ነው። የራሳችን የሆኑ ነገሮች እንዲኖሩ ነው እና ያን ማድረግ ይጠበቅብናል። ሌላው ምንድን ነው? በድፍረት ቅማንት ላይ እየተፈጸመ ያለውን አሻጥር ሴራ በድፍረት ነው መጋፈጥ ያለበት። በድፍረት ማለት ነው። ፈርተህ የትም አትገባም። ብትኖርም መሞት አይቀርም እኮ። ስለዚህ በድፍረት መጋፈጥ አለበት። አዲስ አበባም ሁን ሌላም ዲያስፖራም አለመሆን ይሄን አፍረጥርጠህ ተናገር። ዛሬ ቅማንት አይደለንም እያሉ እንዲያውም ቅማንት መቅረት አለበት የሚል የጎንደር ህብረት ምናምን የሚባለው ዛሬ በዚህ በፋኖ ደጋፊ እንትን ልሂቃን በቃ እየተብጠለጠለ ነው። በቃ ማብጠልጠል ሁሉ ጀምሯል። በሚገርም ሁኔታ ያ እየተጠቀሱ ማለት ነው። Even እነዚህ ቅማንትን እናጠፋለን ብለው የነበሩት እነ አያሌው መንበር እነ ምናምን ምናምን በቃ ይሄ ቅማንት በቃ ሁሉም ተለጠፈላቸው። ቅማንት የሚል ታርጋ ማለት ቅማንት ሁሉም እየተለጠፈለት ነው። አማራንን ብሎ ቅማንትን ሲታገል የነበረው የደቡብ ጎንደርን በለው የምናምን የሰሜን ጎንደሩ በሙሉ ቅማንት ነው የሚል ታርጋ ተለጥፎታል። እኛ ቅማንት ነው፣ እኛም እኮ ድሮም ቅማንት ናችሁ ተው ነው ያልነው። እንደዛ ብለው ከመጡ welcome, welcome back, we receive happily፣ ምንም ችግር የለም። ደስ ብለን ነው የምንቀበላቸው። ግን to this extent እየሄደ በቅማንት ማስፈራሪያ እየተደረገ ያለው ቅማንት ላይ ምን እንደተደገሰ ማወቅ አለባችሁ፣ ማወቅ አለባቸው። ጎላቸው ቅማንትን ማጥፋትና ጎንደር የሚል ማንነት መፍጠር ስለሆነ ማለት ነው። ይህንን በድፍረት መዋጋት መታገል ይጠበቅብናል። ህዝባችን ማንቃት ማደራጀት ያስፈልጋል። ሌላው የህግ ማዕቀፎች እንዲኖሩ መታገል አለበት ቅማንት ማለት ነው። የህግ ማዕቀፎች ባህላችን፣ ወጋችን እንዳይጨቆን እንዳይረገጥ የሚያደርጉ በመሬት ላይ ሊወርዱ የሚችሉ የህግ ማዕቀፎች ሊኖሩ ይችላሉ። አለዛ በምን ትከሳለህ? ምኑን አንቀጽ ጠቅሰህ ትከሳለህ? ስለዚህ የህግ ማዕቀፎች establish እንዲደረጉ መስራት ይኖርብናል ለማለት ነው። Thank you።
መልካም ይዘንድር፣ እንግዲህ በተለይ ሰለሞናውያን ቡድን እነዚህን ትውፊቶች ለማጥፋት የተጠቀመበትን ዘዴና መፍትሄዎችን ሰፋ አድርገህ አቅርበልናል። በድጋሚ ከልብ አመሰግናለሁ። ውድ ተመልካቾቻችን፣ በኢትዮጵያ በተለይም በሰሜኑ ክፍል እንግዲህ የጠፉ እሴቶችና ባህሎችን በተመለከተ የተለያዩ ጥያቄዎችን እያነሳው ይዘንድር ማብራሪያ እየሰጠበት እስካሁን ቆይተናል። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በውስጥ መስመር ላኩልን። እንደተለመደ ወደ እናንተ እናደርሳለን። መልካም ጊዜ ይሁንላችሁ።